ሰላም ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው? ምን ማለቴ እንደሆነ ነግራችኋለሁ። ዛሬ ኃይለኛ እውነት ነው የማፈነዳው። Share አድርጉት። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። አዎ፣ እንግዲህ ስናገር ስናገር ትሰማላችሁ። ጸጋ ዮሐንስ ስናገረው ትሰማለህ። ሁሉ ሰላም፣ ሁሉ መልካም ነው። የፈራ የደነገጠ ይመለስ። የፈራ የደነገጠ ይመለስ። እንግዲህ አዎ፣ የፈራ የደነገጠ ይመለስ። ዛሬ እንግዲህ ይለይልናል። እንዴት ናችሁ? ሁሉ ሰላም ነው? ሁሉ መልካም ነው ወይ? ታሰናብቱኛላችሁ ወይ አሰናብታችኋለሁ? ጌታ ይባረክ። እግዚአብሔር ይመስገን። Share አድርጉት። አንድ ሰው ቀድሞ ኧረ እስማማለሁ ብሏል። እግዚአብሔር አምላክ ይባረክ። አዎ ከእውነት የሆነ እንግዲህ ይቀየር አርእስቱ። አርእስቱ ይቀየር ወይስ? እግዚአብሔር ይባረክ። Thank you ምህረት ብለሻል። እንግዲህ ትሰሙታላችሁ እላለሁኝ። በገና በመግቢያዬ ላይ የፈራ የደነገጠ ካለ ይመለስ። ሳምሪ እንዴት ነው? ጠፋብሽ share ማድረጊያው? አይዞሽ share አድርጉት ግን እሺ፣ please please። ተባረኩ። ዛሬ እውነትን እንሰማለን። እያንዳንዱ ይሄ መናፍቅ ሁሉ እውነቱን መስማት አለበት። ዛሬ መናፍቆች እውነትን መስማት አለባቸው። አይመስላችሁም? መናፍቅ ካለ ዛሬ እውነቱን ያውቃል። እሺ አልቀይረውም፣ አርዕስቱ አይቀየርም ብትሉትም አይቀየርም። እንግዲህ እንደ ቡሄ ልጅ አንዴ መታችኋል፣ አንዴ ገባ አይወጣትም ዛሬ። አዎ ማርያም የጌታ እናት ናት። የጌታን እናት ነው። ሌላ እንግዲህ ሌላ አለች በእርግጥ በማርያም ስም ትጠራ። እኔ የጌታን እናትን ነው፣ ማርያምን ነው። ሳምሪዬ እያሳቅሽኝ ነው። ማሳቅ ክልክል ነው። ተው። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እንዴት አደራችሁ? Good morning ብያለሁ። በጣም ሰላም ሁላችሁ። መናፍቅ ብቻ የሆነ ነው ይህንን መልእክት የሚጠላ መናፍቃን የሆኑ ብቻ ናቸው። ዛሬ የምናገረውን እውነት የሚጠሉ መናፍቃን ናቸው። እውነትም መናፍቃን የሆኑ ሰዎች ናቸው። Share አድርጉልኝ። አይዟችሁ፣ አትፍሩ። Share አድርጉ please፣ share አድርጉት።
አይ ያሳቁኝ፣ ያንተም ጽሑፍ ያንተም መልእክት ነው ያሳቀኝ። ያንተም የምጽፈው ነው። በዩ ከእንቅልፍ ነቃህ። ዛሬ መናፍቃን ሁሉ እንግዲህ ማርያምን መቀበል አለባቸው። እርግጥ ነው። እነ መምሬ ሽርሽር ሁሉ ዛሬ መስማት አለባቸው እንዲቀበሏት እሷን። ማንም ሰው እሷን የማይቀበል ካለ እሺ፣ share እስክታደርጉ ነው የምጠብቀው። ዛሬ ቶሎ አልናገርም። Share አድርጉ። ርዕሱ መናፍቃን ዛሬ በቃ ዛሬ መናፍቃን ይለይላቸዋል። መናፍቅ የሆናችሁ እዚህ ውስጥ እስከ ዛሬ ድረስ እንግዲህ መናፍቅ የሚለው ቃል ይተረጎማል። ብዙ ሰው ፈርቷል። እንግዲህ የፈራ የደነገጠ ይመለስ እንዳለው ጌዴዮን፣ እኔም ዛሬ እንደዛ ነው ብዬ የምለው። ኬቢ ደግሞ የታለች እያለ ነው ክብራ ወንድሜ። በቃ እኔ ተቀብያለሁ። እኔ ማርያምን ተቀብያለሁ። ዛሬ ፍጥረት ሁሉ ማርያምን እንዲቀበል ነው የምሰብከው። ስለዚህ ሰዎች እስከሚገቡ share እስከምታደርጉ እኔም share አደርጋለሁ። ጥቂት ታገሱ። እጃችሁ የቻለውን ያህል share አድርጉት። በእርግጥ የፈራ ሰው ካለ ጥያቄ መጠየቅ ይችላል በ Messenger ላይ ሳልገባ በፊት። እንዴ ስለ ማርያምም ማርያምን ተቀበሉ ብዬ ስላልኩ ዛሬ የምሰደባለሁ ጉረኛ እየተባልኩ። Okay ጥሩ መልካም። እንግዲህ ፕሮቴስታንት ውስጥ ያለ መናፍቅ ካለ ወይ ኦርቶዶክስ ውስጥ ያለ መናፍቅ ካለ ዛሬ ይለይልናል። እንግዲህ እውነቱን ነው የማፈርጠው። መቼ እንደተቀበልኩ ሁሉ እናገራለሁ። ይህም በኋላ ግድ የላቸው። ጥያቄው አሁን ሌላ ከሆነ ነው ጥሩ። ይሰማል አደል? አዎ፣ ማርያምን ያልተቀበለ ዛሬ ማርያምን እንዲቀበል። መቀበል የሚለው ነገር ምን ማለት ነው? የሚቀበላትስ ማርያም ማናት? ያልተቀበሉስ ለምን አልተቀበሉም? የተቀበሉስ እስከ ምን ያህል ድረስ ነው የተቀበሏት? በቃ እነኚህ ነገሮች ላይ እናገራለሁኝ። ያው እንግዲህ ልብሱን አውልቆ የሚሮጥም ካለ ይሮጣል። ግድ የላችሁም። በእጅ ብልጫ እናድርገው፣ አርዕስቱ ይቀየር። ስንት ሰው መስማት ይፈልጋል ይህንን እውነት? ወይስ ልዝለለው ልለፈው? እስቲ ከዚህ በኋላ ልለፈው ወይስ ልናገር? አዎ መናፍቃን ዛሬ መቀበል አለባቸው። መናፍቃን እነማን እንደሆኑ እናገራለሁ ዛሬ።
እስከ ዛሬ ተቀልዷል። ከዚህ በኋላ ግን አይቀለድም። እሙዬ ይገባሻል፣ ግድ የለም እሙዬ አባቷ እህቴ ይገባሻል፣ በደንብ ይገባሻል። ቀስ ብሎ እሺ። እግዚአብሔር የተመሰገነ ይሁን። ያው share እያደረጋችሁት በቃ አሁን መናገር እችላለሁኝ። እንግዲህ ትልቅ አርዕስት ነው አይደል? አዎ በጣም ትልቅ አርዕስት ነው። ቅጽል ስሜ ተናገር እውነቱን ስለሆነ የብዕር ስሜ ማለት ነው። እውነትን ዛሬም እናገራለሁ ማለት ነው። ግድ የላችሁም፣ አትቸኩሉ። አይ የሚቸኩል ሰውማ እንደዛ በችኮላ ሰምቶ ሊወጣ ያለ ሳይሆን ተረጋግቶ የሚሰማኝ ሰው ነው የምፈልገው። ተረጋግቶ የሚሰማን ሰው ነው የምፈልገው። በችኮላ ሰምቶ የሚወጣ አይደለም። መልሱን መጨረሻ ላይ የምናገረው ነገር ስላለ እስከ መጨረሻው የሚሰማ ሰው ነው እውነትን የሚያውቀውና የሚረዳው። ጄሪዬ ውሃ ያዥ። ያው ልክ ነው። እሺ ጃና ገብቷል። ስንት ሰው ግን ገብቶታል? ይሄ አርዕስት ስንት ሰው ተረድቶኛል? እ ስንት ሰው የገባው ሰው አለ? ለእናንተስ የእግዚአብሔርን መንግስት ሚስጥር ማወቅ ተሰጥቷችኋል ብሎ ስለሚል እንደው ይህንን ከዚህ የበለጠ ሚስጥር ነው እንግዲህ የእግዚአብሔር ቃል ማለት ነው። የእግዚአብሔርን ቃል ሚስጥር ለመረዳት እግዚአብሔር ይህንን ጸጋ የሰጠው ሰው ስንት ሰው ተረድቶታል? ይህንን መልካም። ዛሬ እነ መምሬ ሽርሽርም ሌሎቹም የሆኑ መስማት ያለባቸው ይህንን ይሰማሉ። ግን እስከ ተረጋግታችሁ በደንብ አድምጡ። እዝነ ልቦናችሁን ይባላል። የልባችሁን ጆሮ ከፍታችሁ ስሙ። ደስ ስላለኝ ነው የምስቀው። ደስ ያለኝ ልክደው በማልችለው በእግዚአብሔር ቃል እውነት ነው ማርያምን የተቀበልኳትኝ። የሚከፋው ካለ እንግዲህ በኋላ ላይ መልሱን ይናገራል። ማርያምን መቀበል ማለት ምን ማለት ነው? እና በእግዚአብሔር ቃል እውነት ማለት ነው። እሺ፣ በደንብ የገባው ሰው አለ? አዎ፣ እግዚአብሔር ይባረክ። የተረዳ ሰው አለ ይህንን? እሺ፣ ጃና ገብቶኛል ብላለች። እንግዲህ ግድ የለም፣ ግድ የለም። የምትተረጉሙ ሁሉ ምሳሌ ቅኔ የምትሰጡ በደንብ መስጠት ትችላላችሁ። ምስራቅ አይዞሽ። Share ያደረገ ሰው ግን የለም አይደል? ትንሽ ሰው ነው share ያደረገው። Share ብታደረጉት ግን ደስ ይለኝ ነበረ። Please። በእልልታ በእልልታ ነው እንግዲህ። አዎ፣ በእልልታ። መና ገብቶሻል? መና እስቲ ከእስራኤል ገብቶሻል? ልጠይቅ። አንድ ሁለት ሰዎችን ሶስት ሰዎችን ልጠይቅና እሺ፣ መና ከእስራኤል፣ ምስራቅዬ ከአውሮፓ፣ ጄሪ ከመካከለኛው ምስራቅ ስላየዋችሁ። በዩ መልሶ እንቅልፍ ወሰደ ወይስ አለህ? በዩ ከአሜሪካ ገብቷችኋል ወይስ አልገባችሁም? እሺ፣ በደንብ ስሙ። በእግዚአብሔር ቃል ነው የምናገረው።
Share ብታደርጉት ግን ደስ ይለኝ ነበረ። ሳይ ብዙ ሰው share አላደረገም። I think 79 ሰው ብቻ ነው ዛሬ share ያደረገው። ግድ የላችሁም፣ share አድርጉት። በኋላ ካልሆነ delete አደርገዋለሁ በእናንተ ፍቃድ ማለት ነው፣ ካልተስማማችሁ። መናዬ ገብቶሻል? እሺ። ዛሬ እንግዲህ መናፍቃን የሆኑ እውነቱን ያውቃሉ ማለት ነው። መልካም። ማርያም የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት በስጋ የወለደችው የዛሬ 2000 ዓመት በቤተልሔም በይሁዳ ምድር ጌታን በስጋ የወለደችው ስለ ጌታ እናት ስለ ድንግል ማርያም ነው የምናገረው። ስለ ሌላይቱ ማርያም አይደለም። ሌላይቱ ማርያም አለች ወይ? አለች። ሌላይቱ ማርያም ስላለች እኔ ስለ ሌላይቱ ማርያም አላወራም። መጽሐፍ ቅዱስ ላይ ስላለችው ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ እናት ስለ ድንግል ማርያም ነው የምናገረው፣ ወይ ደግሞ ስለ ጌታ እናት ስለ ማርያም ነው የምናገረው። ለምንድን የተቀበልካት ብሎ የሚጠይቅ ሰው ካለ፣ እንዴትስ ነው የተቀበልካት፣ በምን አይነት ሁኔታስ ነው የተቀበልካት ብሎ የሚል ክፍል ካለ ቀስ ብዬ በምናገረው አርዕስት ውስጥ ምንድነው ክፍል ላይ እውነቱን ያውቃል ማለት ነው። እንዴት ብዬ ነው የተቀበልኳት? እንዴት ብዬስ ነው የምቀበላት? መቀበልስ ብሎ የሚለው ነገር ማ ተቀበል ብሎ ሆኖ የተቀበልካት ብሎ የሚል ጥያቄ የሚያነሳ ሰው መልካም ጥሩ ጥያቄ ነው። ማን ተቀበል ብለው ስላለህ ነው፣ ማን ተቀበል ብሎ ስላለህ ነው የተቀበልካት ብሎ የሚል ክፍል ካለም ጥሩ ጥያቄ ነው። ይሄ በጣም ጥሩ ጥሩ ጥያቄ ነው እና የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ቅድስት ድንግል ማርያም መጽሐፍ ቅዱስ በሚናገረው እውነት ላይ ልክደው በማልችለው በእግዚአብሔር ቃል እውነት ማለት ነው። ያ የእግዚአብሔር ቃል ይህ መጽሐፍ ቅዱስ ነው። ይህ መጽሐፍ ቅዱስ ነው። ልብ ብላችሁ ስሙ። አሁን ለሚሳደቡ ሰዎች ማንም ሰው መልስ እንዲሰጥ አልፈልግም። ከዚህ በኋላ ለሚሳደቡ፣ ሌላ ጥያቄ ለሚጠይቁ፣ ያው ከዚህ በፊት እንደምታደርጉት ተረጋግታችሁ ስሙ። Share ባታደርጉትም ችግር የለውም። በዚህ በእግዚአብሔር ቃል እውነት ነው። ይህ የማይካድ የእግዚአብሔር ስልጣናዊ የሆነ የእግዚአብሔር ቃል ነው። ይህን ማንክደው ዘላለማዊ የሆነ የእግዚአብሔር ቃል እውነት ነው። ስለዚህ በመጽሐፍ ቅዱስ ውስጥ ከስምንት በላይ ወይ ከሰባት ያላነሱ በስም ማርያም ተብለው የተጻፉ አሉ። እኔ የምናገረው ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ እናት ስለ ቅድስት ድንግል ማርያም በስጋ ስለወለደችው ስለ እሷ ነው የምናገረው። እንዴት እንደተቀበልኳት ወይ ደግሞ መቀበል ብሎ የሚለው ነገር ማን ተቀበል ብሎ ሆነው ብሎ የሚልም ጥያቄ ካለ እሱን መልስ መልሳለሁኝ። በምንነቷ ነው መጀመሪያ የተቀበልኩትኝ። አንደኛ የሰው ዘር እንደሆነች፣ ሰው እንደሆነች፣ የአዳም ዘር እንደሆነች፣ ከአብርሃም ዘር ከኢያቄምና ከሐና በመጽሐፍ ቅዱስ ታሪክ ሳይሆን በሌላ ታሪክ ኢያቄምና ሐና እናቷ እንደሆኑ የሚናገሩ ሰዎች አሉ፣ የሚናገሩ ክፍል አሉ። እኔ በመጽሐፍ ቅዱስ ላይ የአብርሃም ዘር እንደሆነች፣ ከዳዊት ዘር እንደተወለደች፣ ፍጹም ሰው እንደሆነች ተቀብያታለሁ። በዚህ እውነት ማለት ነው። ሌላውን ቀስ ብዬ ነው እውነቱን ገና የምነግራችሁ፣ እንዳትቸኩሉ። ይህንን ብዬ ስል ማርያምን የመላእክት ዘር አድርገው የሚቆጥሩ ስላሉ እኔ ያችኛዋይቱ ማርያም አይደለም የምናገረው። መጽሐፍ ቅዱስ ላይ ያለችዋን ማርያምን፣ የሰው ዘር የሆነችዋን፣ የዳዊት ዘር የሆነችዋን፣ ክርስቶስን በስጋ የወለደችዋን፣ እስራኤል ምድር ላይ የነበረችዋን፣ የዛሬ 2000 ዓመት ጌታን በቤተልሔም በይሁዳ ምድር በበረት የወለደችዋን ማርያምን ነው፣ ስለ እሷ ነው የማወራው። ቅድስት ድንግል ማርያም ማለት ነው። ስለዚህ አንደኛ የሰው ዘር መሆኗን ተቀብያለሁ። ሰው ናት። የመላእክት እህት ብለው የሚሉ የመላእክት እህት እንደሌላቸው የእግዚአብሔር ቃል ስለሚነግረኝ እችኛይቱን የመላእክት እህት የተባለችዋን አልተቀበልኳትም። የሰው ዘር የሆነችዋን፣ የነ አብርሃም ዘር የሆነችዋን፣ የዳዊት ዘር የሆነችዋን፣ ጌታን በስጋ የወለደችውን ቅድስት ድንግል ማርያምን ግን መጽሐፍ ቅዱስ ብሎ የሚላትን እሷን ተቀብያለሁኝ። ጥያቄ ያለው ሰው ካለ መጠየቅ ይችላል፣ በኋላ ላይ ማለት ነው። ስለዚህ የተቀበልኳት ፍጹም ሰው እንደሆነች፣ ፍጹም ሰው እንደሆነ ተቀብያለሁ። ፍጹም ሰው መሆኗን ተቀብያለሁ። ከዛ ደግሞ ጌታን በስጋ የወለደች እናት መሆኗን ተቀብያለሁኝ። ይህንን ዛሬ ነው ወይ የተቀበልከው ወይስ ቆይተሃል ብሎ የሚለውን እሱ መጨረሻ ላይ የምመልሰው፣ መጨረሻ ላይ የምመልሰው። ይሄ መቀበል ብሎ የሚለው ቃላት ግን ማን ነው? በመጽሐፍ ቅዱስ ላይ በዮሐንስ ወንጌል ምዕራፍ 2 ላይ ለመነሻ ክፍል የሚሆነኝ ክፍል እሱ ነው። ብዙዎች ደንግጣችኋል። እንግዲህ ደንግጡ፣ እውነቱን ግን እናገራለሁ። ዮሐንስ ወንጌል ምዕራፍ 2 ቁጥር 1 እስከ ቁጥር 6 ድረስ አነባዋለሁኝ፣ ወይ ደግሞ ቁጥር 5 ድረስ፣ አዎ ቁጥር 5 ድረስ አነባዋለሁኝ። እንደዚህ ይላል። በሦስተኛው ቀን በገሊላ ቃና ሰርግ ነበረ። በገሊላ ቃና ሰርግ ነበር። የኢየሱስም እናት፣ እችን የጌታን እናት፣ የኢየሱስን እናት፣ መጽሐፍ ቅዱስ የኢየሱስ እናት ብሎ ስለሚላት የኢየሱስን እናት ነው የተቀበልኩት። እንዴት ለምንድን የተቀበልካት? ምን ስለሆነች የተቀበልከው ብሎ የሚለውን ያው ቅድም በኋላ ላይ እናገራለሁ ብያለሁ። እንግዲህ ታገሱ። እየቆረጣችሁም እያመማችሁም ቢሆን፣ አንዳንዶች እየተሳደባችሁም ቢሆን ግን ስሙ እውነትን። እሺ እንግዲህ እሺ ይሰማል። በሶስተኛው ቀን በገሊላ ቃና ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱን ወደ ሰርግ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም የጌታ እናት ማለት ነው። እናቱም ቅድስት ድንግል ማርያም፣ እናቱም የመላእክት እህት ያልሆነችዋ የሰው ዘር የሆነችዋ በቤተልሔም በይሁዳ ምድር የነበረችዋ እናቱም፣ ደግመዋለሁ፣ እናቱም የመላእክት እህት ያልሆነችዋ እናት፣ የሰው ዘር የሆነችዋ እናት፣ የጌታ እናት ማለት ነው። እሷ እናቱም ለአገልጋዮቹ የሚላችሁን አድርጉ አለቻቸው ይላል። እናቱ ናት ያለችው። እንግዲህ እናት እምዬ ወላዲቴ የምንላቸው እናቶቻችን እንሰማለን አይደል? የእናት ምክር የእናት ቃል በጣም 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 ትልቅ ትልቅ፣ መቼም እናወዳድር ከተባለ ከማንም ሰው ይልቅ የእናት ምክር የእናት ቃል ይሰማል አይደል? በደንብ ይሰማል። በባህላችን እናት ከተናገረች፣ እናት ከተቆጣች፣ እናት ካዘነች፣ ምንም ካለች ብቻ በአንድም በሌላ መንገድ ይሰማል። እና ስለዚህ አዎ፣ እና የእናት ምክር አንዳንዴ አስተያየታችሁን እያየሁ ነው፣ እያሳቀኝም እየገረመኝም ማለት ነው። እና ግድ የላችሁም፣ የእናት ምክር ይሰማል። እናት በደንብ በባህላችን በኢትዮጵያውያንም በኤርትራውያንም በጣም ክቡር ናት እና በየትኛውም ዓለም ላይ ክቡር ናት። ግን በእኛ በኢትዮጵያና በኤርትራ ዘንድ ደግሞ በጣም ከአባት ይልቅ አንዳንዶች በጣም ስንጠየቅ ለእናት በጣም ነው ውስጣችን የሚያመዝነው። እና እምዬ ወለላዬ ምናምን ነገር የምንለው ነገር አለ። እና ዝም ብሎ በሜዳ ላይ እምዬ ወለላዬ ምናምን ነገር ማለት ሳይሆን የእናቶቻችንን ምክር ሰምተን ይሄንን እንደዚህ አትብላ፣ ገና ከልጅነት ጀምረው ማለት ነው። ይሄንን እንደዚህ ብላ፣ እንደዚህ አትልበስ፣ እንደዚህም ልበስ፣ ከነንትና ጋር አትዋል፣ እንደዚህም አታድርግ ምናምን ብላ ስትለን በደንብ ሰምተናል። የስጋ እናቶቻችንን ምክር አይደል? በደንብ የሰማ ሰው ነው እዚህ በአንድም በሌላ መንገድ ያደግን ሰዎች ማለት ነው። የእናቶቻችንን ምክር ሰምተናል። እነንትና የሚሉሽን ነገር እንዳሰሚ፣ እነንትና የሚሉን ነገር እንዳሰማ፣ እነንትና ጋ በደንብ ስማቸው፣ እነንትና ጋ ደግሞ አብረህ እንዳትውል ብለው የስጋ እናቶቻችን በደንብ በሚገባ እና ሲመክሩን ሰምተናል። የስጋ እናቶቻችንን ምክር ማለት ነው። ምን ያህል value እንዳለው ልነግራችሁ ፈልጌ ነው። የእናት ምክር ማለት ነው። የእናት ምክር በጣም ትልቅ value አለው። የስጋ እናቴ ያለች በህይወት፣ የሁላችሁም እናቶቻችሁ በስጋ ያሉ መክረዋችኋል። በምክርም ነው። በእናቶቻችን ምክር፣ በጥሩ ምክር፣ በበጎ ምክር። አንዳንድ ክፉ እናቶች አሉ፣ ክፉ የሆነ ምክር የሚመክሩ። እነኛ የክፉ እናቶችን ምክር እንዳትቀበሉም ተቀበላችሁም ከሆነ አውጡት። አሁን የስጋ እናቶቻችንን ምክር በሚገባ ተቀብለን በሚገባ ሰምተን ከታዘዝናቸው ነው እንደው እምዬም እናቴም አበባዬም ምናምን ብለን ብንላቸው የሚያምረው። ነገር ግን የስጋ እናቶቻችንን ምክር ሳንቀበል ቀርተን ዝም ብለን እንደው እናቴ ምናምን ነገር እያልን ለጎረቤቱ ሁሉ ላገኘኑ ሰው ሁሉ ብንናገር፣ okay እናቴን እወዳታለሁ እኮ በጣም ምናምን ነገር እንዲህ መሰለህ እንዴ እናቴ በድህነት ነው ያሳደገችኝ በጣም ነው የምወዳት እያልኩ ባወራ ወይ ብታወራ አንድ ሴት፣ ቀጥሎ የሚጠየቀው ጥያቄ እናትህን መውደድህን በምንድን ነው የምትገልጥልኝ ብሎ ቢል ወይ ደግሞ እናት ደግሞ ብትጠይቅ በመታዘዝ ነው። በመታዘዝ ነው። ምን ያደርጋል? እናቱና የእናቱን ምክር ሳይሰማ እንጨት ሄደህ ለቅመህና ብላ ስትለው የማይለቅም፣ ወይ ደግሞ ውሃ ቀድተና ብላ ስትለው የማይቀዳ፣ ጎረቤት ስትልከው የማይላክ፣ ወይ ደግሞ ከእነንትና ከተባሉ ሰዎች ጋር እንዳትውል ብላ ስትለው የእናቱን ምክር ሰምቶ ወይ የእናቷን ምክር ሰምታ የማትቀበል ምን ትጠቅማለች? ወይ ደግሞ ምን ይጠቅማል? እንዱ ዝም ብዬ እንደው እናቴ እናቴ በየሄድኩበት ቦታ እናቴ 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 እያልኩ ብጠራ ይሄ ምንም አይጠቅማትም ለእናቴ ማለት ነው። ከዚህ ይልቅ የሚጠቅመው የእናቴን ምክር መስማት ነው። የእናትን ምክር መስማት። ስለዚህ ማንም ሰው እዚህ ውስጥ አሁን ወደ 418 ሰው አለ። የእናቱን ምክር ያልሰማ ሰው የለም። በአንድም በሌላ መንገድ ከአባቶቻችን ንግግር ይልቅ እንደውም የእናቶቻችንን ምክር ነው የምንሰማው። እና ምን ለማለት ፈልጌ ነው? የጌታ እናት ቅድስት ድንግል ማርያምን ማለት ነው። ምናልባት የጌታን እናት ቅድስት ድንግል ማርያምን በዚህ ክፍል ላይ በቃና ዘገሊላ ሰርግ ላይ የተቀመጡ ሰዎች ነበሩ። ሰርግ ነበረ። የሰርጉን ቤት የሞላው የተጠራ ታዳሚ ነበር፣ ቤቱን ያጨናነቀው እና አንዳንዱ ሊጨፍር አንዳንዱም ሊበላ ተጠርቶ የሚሆን ሳይጠራ እዛ ሰርግ ቦታ ላይ ነበረ። የጌታም እናት ይላል፣ የኢየሱስም እናት ብሎ ስለሚል ስለ ኢየሱስ እናት ነው የምናገረው። ስለ ጌታዬ እናት፣ ስለ ኢየሱስ ጌታዬ ብዬ ያልኩት ኢየሱስን ነው። ስለ ንጉሴ፣ ስለ ጌታዬ፣ ስለ አዳኜ እናት በስጋ ስለወለደችው ስለ ድንግል ማርያም ነው የማወራውና የእሱ የጌታ የኢየሱስ ክርስቶስ እናት በዛ በቃና ዘገሊላ ሰርግ ላይ ነበረች እና ድንገት የወይን ጠጅ አለቀ። የወይን ጠጅ ባለቀ ሰዓት ላይ አገልጋዮቹ መጡ ወደ እሷ ማለት ነው። ወደ እርሷ መጡና የወይን ጠጅ እኮ ባለቀ ጊዜ ይላል። የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው ይላል። አሁን አገልጋዮች መጥተው ወደዛ በሰርጉ ቤት የታደመውን ሕዝብ፣ የሚያገለግለው ሕዝብ በሙሉ የነበረው ሕዝብ እዛ ቦታ ላይ ተሰብስበው በነበሩበት ሰዓት ላይ የጌታ እናት በዚያ ነበረች ነው ብሎ የሚለው። በዚያ ነበረች ይላል። በዛ በገሊላ ናዝሬት ማለት ነው። ቃና የተባለው ገሊላ ናዝሬት የአሁኗም የቀድሞዋም እስራኤል ሰሜናዊ ክልል ላይ ያለ ክፍል ማለት ነው። በዛ ሰርግ ቦታ ላይ የጌታ እናት ነበረች። ወይ በስጋ ዝምድና አላቸው ለዛ ሰርግ ቤት ሰዎች፣ ወይ ደግሞ በጉርብትና ነው፣ ወይ ደግሞ እንደ ማንኛውም ታዳሚ ተጠርታ ነው የሄደችው። የወይን ጠጅ ባለቀ ሰዓት ላይ ወደ ጌታ መጥታ የወይን ጠጅ እኮ የላቸውም አለችው ይላል። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት ይላል። እኔ አሁን ዋና የምንፈልገው ማርያምን ተቀብያለሁ ብዬ ስላልኩ በአርእስቱ ላይ እዛ ክፍል ላይ ነው የምናገረው። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው ይላል። የሚላችሁን ሁሉ ኢየሱስ የሚላችሁን፣ እኔ የምላችሁን አድርጉ አይደለም ያለቻቸው። ልብ ብላችሁ ስሙ። እኔ ኦርቶዶክስም ሆኑ ካቶሊክም ሆኑ ፕሮቴስታንትም ሆኑ ማንም ሆኑ ማለት ነው። ቁጥር 5 ላይ እናቱም ለአገልጋዮቹ ለዛ ለሰርግ ቤት ታዳሚ ምግብ ያቀርብ ነበረ፣ ይወስድና ያመጣ ይመልስ ይወስድ ለነበረው፣ የሚጠጣውንም የወይን ጠጅ ለሚቀዳ፣ ለሚሰበስብ፣ የተጠጣውን ነገር ጠጫውን ለሚሰበስብ ወይ መጠጫ ለሚሰጥ ለሁሉም ማለት ነው። እዛ ቦታ ላይ የሰርጉን ሁኔታ ለሚያገለግሉ ለነበሩ ሰዎች በሙሉ እናቱም ለአገልጋዮቹ የሚላችሁን ሁሉ፣ የሚላችሁን ሁሉ፣ የምላችሁን ሁሉ አይደለም ያለችው፣ የሚላችሁን ሁሉ አድርጉ አለቻቸው ይላል። እዚህ ጋር የምናየው የጌታ እናት ቅድስት ድንግል ማርያም የወይን ጠጅ ባለቀ ሰዓት ላይ የተነጋገረችው ከጌታ ከኢየሱስ ከራሷ ከልጇ ጋር፣ በስጋ ስለወለደችው ልጇ ስለሆነ ከልጇ ጋር እንጂ የተነጋገረችው ከራሷ ጋር አይደለም የተነጋገረችው። አንድ ሁለተኛ፣ ሰርጉ ቦታ ላይ ሰርግ ቤት ከነበረው አንድ እንደው ቦርጫም ወይ ደግሞ ፀጉሩ ገብስማ የሆነ ነጭና ጥቁር ያበቀለ ከእንደዛ አይነት ሽማግሌ ጋር አይደለም የተነጋገረችው ወይ የተመካከረችው።
እነሱ ምንም የሚያመጡት ነገር የለም። በእድሜ የረዘሙ የሚሆኑ፣ የሃይማኖት መሪዎችም ይሁኑ፣ እናቶችም ይሁኑ ምንም የሚያመጡት ነገር የለም። ማርያምም መታ ወደ አንዲት አሮጊት ጋር ወይ ወደ አንድ ሽማግሌ ጋር ወይ ደግሞ በዛ በሰርግ ቤት የነበረውን ፕሮግራም lead ወደሚያደርገው ወይ ደግሞ coordinate ወደሚያደርገው፣ በበላይነት ሆኖ ወደሚመራው ወደዛ ክፍል ጋር አይደለም መታ የተናገረችው። መታ የተናገረችው ጌታ ጋር ነው። ጌታ ኢየሱስ ጋር ነው መታ የተናገረችው። እና አንቺ ሴት እኔ ከአንቺ ጋር ምን አለኝ፣ ጊዜ ገና ነውና ብሎ አላት ይላል። ቀጥላ በዚህ ሰዓት ላይ በጣም የሚገርመው ነገር፣ በጣም ደስ የሚለው ነገር፣ እንዴት ነው እንደዚህ ልትመልስልኝ የምትችለው? እናትህ አይደለሁ እንዴ? ብልግና አይደል እንዴ? አሳድጌህ እንዴ በቃ ላቤ ጠብ ብሎ በግብፅ በረሃ ስንከራተት አዝዬህ በዛ ሄጄ በዚህ ሄጄ በዚህ ወጥቼ በዚህ ወርጄ ለምን እንደዚህ ትናገረኛለህ ብላ አላለችውም። ምክንያቱም ማርያምም በልቧ ትጠብቀው ነበር ይላል። ከእሷ የተወለደው ከሰው ከሚያስገድድ ወንድ አርግዛ የወለደችው ሰው እንዳልሆነ ወይ ደግሞ አርግዛ የወለደችው ጌታ እንዳልሆነ ታውቃለች። ይህም ማለት በእግዚአብሔር መንፈስ ቅዱስ መለኮታዊ ኪነ ጥበብ እንደጸነሰችውና እንደወለደችው ነው እንደጸነሰችውና እንደወለደችው ታውቃለች። ስለዚህ አፏ እንደመጣላት እንደ ዘንድሮ እናቶች ማለት ነው። እንደ ዘንድሮ እናቶች ብድግ ብላ ተነስታ፣ አንዳንድ ሰዎች እናቶቻችን የሆነ ነገር ብለው በሚሉን ሰዓት ላይ ጥሩ መልስ ባንመልስ፣ እንዴት ነው አንተ እንደዚህ የምትመልስልኝ? እንደዚህ ይሄን ያህል ንቀኸኛል ማለት ነው እንዴ? ያሳደግኩት እዛ አይልህም ምናምን ነገር ብለው እንደሚሉት የጌታ እናትም እዛ ጋ እንዴ 30 ዓመት ሙሉ እኮ እዚሁ እኔ ቤት ነው ያለው። 30 ዓመት ሙሉ ስትታዘዘ ይኖርሃል እና አሁን ለምን ደግሞ አትታዘዘኝ? እንዴት በሰርግ ቤት ታሸማቀቀኛለህ? እና ይሄ አይገባም፣ ነውር ነው ምናምን ነገር ብላ እዛ በጌታ ላይ አልተናገረችም። ምክንያቱስ ትሁት ናት ይላል መጽሐፍ ቅዱስ ስለ ቅድስት ድንግል ማርያም። ሉቃስ ወንጌል ምዕራፍ 1 የባሪያይቱን ውርደት ብሎ የሚለውን፣ ባሪያ ብሎ የሚለው ለአምላክ ትሁት ሆኖ መገዛትን ነው እንጂ የፀጉር ቆዳ መጥቆርና መቅላትን አይደለም። ልብ ብላችሁ ስሙ፣ መናፍቃን የሆናችሁም ሰዎች ማለት ነው። መናፍቃን ማለት እነማን እንደሆኑ እናገራለሁ በኋላ ላይ። እና የጌታ እናት በዛ ነበረች። ለአገልጋዮቹም እርሱ የሚላችሁን ሁሉ ነው ደግሞ ያለችው። እኔ የምላችሁን አድርጉ ወይ ደግሞ የሰርጉ ታዳሚ ወይ ደግሞ የሰርጉ ደጋሽ የሆነው ዋናው ባለቤት የሚላችሁን አድርጉ ወይ ከጌታ ማለት ከራሱ ከኢየሱስ ክርስቶስ ጋር፣ ከጌታ ጋር ማለት ነው። ደቀ መዛሙርቱ ነበሩ። እነ ቅዱስ ጴጥሮስ፣ እነ ቅዱስ ዮሐንስ፣ እነ ቅዱስ ማቴዎስ ነበሩ አብረው በሙሉ። እና ወይ ማቴዎስ የሚላችሁን አድርጉ፣ ወይ ዮሐንስ የሚላችሁን አድርጉ፣ ወይ ደግሞ ጴጥሮስ የሚላችሁን አድርጉ ስሙት ብላ አላለችም። ያለችው ወይ እኔ የምላችሁን አድርጉም ብላ ወደ ራሷ አልጠቆመችም፣ ወይ ወደ ዮሐንስም አልጠቆመችም፣ ወደ ጴጥሮስም አልጠቆመችም፣ ወደ ያዕቆብም አልጠቆመችም፣ ወደ ማቴዎስም አልጠቆመችም። ወደ ሰርጉም ቤት ማነው ዋና ደጋሽም ሰው ወደዛም አልጠቆመችም። አንዲት በጣም የተከበረ ትልቅዬ ወፍራም ቦርጫም ሴትዮ እናት የተባለች ወይ ደግሞ አንድ ትልቅ ሽማግሌ ወደ እነኛም ሰው እጇን አልጠቆመችው። የጠቆመችው ወደ ጌታ ነው። የሚላችሁን ሁሉ አድርጉ አለቻቸው ይላል። አሁን እዚህ ላይ የምናየው እኔ የጌታን እናት ቅድስት ድንግል ማርያምን በመጽሐፍ ቅዱስ ላይ ይህን ክፍል መጨረሻ ላይ እመለስበታለሁ። ይህንን ክፍል መጨረሻ ላይ የምናገረው የዮሐንስ ወንጌልን። አሁንም እዛ የዮሐንስ ወንጌል ምዕራፍ 19 ላይ፣ ምዕራፍ 19 ላይ በጣም የምወደው ክፍል ነው። በጣም የምወደው ክፍል ነው። ከመስቀሉ ግርጌ ሳለች ዮሐንስና የጌታ እናት ድንግል ማርያም ሌሎችም ደቀ መዛሙርት ጌታን በመስቀል ላይ ሳለ የተናገረው ድንቅ ቃል፣ በጣም የምወደው ድንቅ ቃል፣ share አድርጉት please። እንደዚህ ይላል ቁጥር 25፣ ዮሐንስ ወንጌል ምዕራፍ 19 ቁጥር 25፣ የጭፍሮችም እንዲህ አደረጉ። ነገር ግን በኢየሱስ መስቀል አጠገብ፣ በማን መስቀል አጠገብ? በኢየሱስ መስቀል አጠገብ፣ በሽፍቶቹ መስቀል አጠገብ አይደለም። በኢየሱስ መስቀል አጠገብ እናቱ የእናቱም እህት የቀለዮጳ ሚስት ማርያም፣ ሌላይቱ ማርያም ማለት ናት፣ መግደላዊት ማርያምም ቆመው ነበረ። ኢየሱስም እናቱን ይወደው sorry ኢየሱስም እናቱን ይወደው የነበረው ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ፣ ዮሐንስ ነው ይሄ ይወደው የነበረው ፍቁረ እግዚእ የተባለው የዘብዴዎስ ልጅ የያዕቆብ ወንድም ሐዋርያው ወይ ደግሞ ወንጌላዊው ዮሐንስ ነው። በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት አላት። አንቺ ሴት። ምናልባት ሴት ብሎ መጥራቱ እያዋረዳት ነው ብላችሁ የምትሉ ሰዎች ካላችሁ ጌታ ደገመው መስቀል ላይ ሆኖ ማለት ነው። ዮሐንስ ወንጌል ምዕራፍ 2ም ላይ በቃና በዛ በገሊላ ሰርግ ላይ ተቀምጠው ሳሉ አንቺ ሴት ነው ብሎ ያላት። አንተ ወንድ፣ አንተ ሰውዬ ብሎ ሊል አይችልም። አንቺ ሴት ነው ያላት። ምክንያቱም እንስት ናት፣ ሴት ናት። በእንስታይ ጾታ ነው የምትጠራው፣ በተባታይ ጾታ አትጠራም። ስለዚህ ማርያምን አንቺ ሴት ወይ ደግሞ እሷ እኮ ሴት ናት ተብሎ ሲባል አዋረዳችኋት፣ በቃ አቃለላችኋት ብላችሁ የምትሉ ሰዎች አንተ ሰውዬ አትባልማ። እሷ ሴት ስለሆነች ተባዕታይ ጾታ ነው የምትጠራው። በእንስታይ ጾታ ነው የምትጠራው። በተባዕታይ በወንድ ጾታ ስም አትጠራም። እና አንቺ ሴት አላት እንደገና ደግሞ ጌታ እነሆ ልጅሽ፣ እነሆ ልጆችሽ አይደለም፣ እነሆ ልጅሽ ነው ያላት። እነሆ ልጆችሽ አይደለም፣ እነሆ ልጅሽ። እዛ ጋ ዮሐንስ ብቻ ሳይሆን ከላይ የተጠቀሱትን ሴቶች ያቸው የቀለዮጳ ሚስት ማርያም፣ እንደዚሁም መግደላዊት ማርያም፣ ጌታን ይወደው የነበረው ፍቁረ እግዚእ የተባለው የዘብዴዎስ ልጅ ዮሐንስ ወንጌላዊው ማለት ነው። ዮሐንስ ወንጌልን የጻፈልን እና የመልእክተ ዮሐንስን የጻፈልን ራእይ መጽሐፍን የጻፈልን ሐዋርያው ማለት ነው። ወንጌላዊው ዮሐንስ ወልደ ዘብዴዎስ እሱና ሌሎቹም ስማቸው ያልተጠቀሱ ደቀ መዛሙርት በርቀት ይከተሉት የነበሩት እነሱ ሰዎች ሁሉ ነበሩ በዛ በመስቀሉ ግርጌ። ጌታ ግን ያለው ይወደው ለነበረው ደቀ መዝሙር ለይቶ ማለት ነው እንጂ ለእሱ ተከታዮች የሆኑ ከገሊላ ይከተሉትም ለነበሩት ከኢየሩሳሌም ይከተሉ ለነበሩት ለእስራኤል እናቶችና እዛ ጋር ለነበሩ ሁሉ ክርስቶስ ኢየሱስን ለተከተሉና ለተቀበሉት በአምላክነቱ በመድኃኒትነቱ ለተቀበሉት ለነሱ በሙሉ ጨምሮ አይደለም የተናገረው። ያለው ለአንድ ሰው ነው የተናገረው። የወደው ለነበረው ደቀ መዝሙር እነሆ ልጅሽ ነው እንጂ እነሆ ልጆችሽ አላለም። አንድ ከዚህም በኋላ ደቀ መዝሙሩ ነው ብሎ የሚለው ለደቀ መዛሙርቶቹ አይደለም፣ ለደቀ መዝሙሩ ነው የሚለው። በአንድ ነጥሎ ነው የጠራው። ዮሐንስ ነው ደቀ መዝሙሩ። ደቀ መዛሙርቱ ቢባል ሁሉንም ነው ያካትታል ማለት ነው። ለደቀ መዝሙሩ ነው። እነኋት እናትህ ነው ያለው። እነኋት እናትህ ነው። እነኋት እናታችሁ አይደለም ያላቸው። ለቀለዮጳ ሚስት እንኳን ወይ ደግሞ ለመግደላዊት ማርያም እንኳን እነኋት እናትሽ ብሎ አላላትም። ግልጽ ነው አደለ? መጽሐፉ ብሎ የሚለው እንደዚህ ነው። እነኋት እናትህ፣ እነሆ ልጅሽ ነው። እነሆ ልጅሽ፣ እነኋት እናትህ። ለዮሐንስ ነው የተናገረው፣ ለማርያም ነው የተናገረው። ጆሮ ያለው ይስማ እንግዲህ። ለማርያም ነው የተናገረው። ዮሐንስን ልጅ አድርጎ ሊሰጣት ሲል ለማርያም ነው የተናገረው። ማርያምን ለዮሐንስ ሊሰጥ ሲል እነሆ እናትህ፣ እነሆ ልጅሽ ነው ያላት። እነኋት እናትህ፣ እነሆ ልጅሽ። ደግመዋለሁ። እነኋት እናትህ ለሱ፣ እነሆ ልጅሽ ለማርያም። እነኋት እናትህ ለዮሐንስ፣ እነሆ ልጅሽ ለማርያም ማለት ነው። እነኋት እናታችሁ ለአብረውት ለተከተሉት ቢሆን ኖሮ okay፣ እነሆ ልጆችሽ ብሎ ቢል ኖሮ አብረው ለተከተሉት okay፣ ምን የሚያጣላ ነገር ግልጽ ነው። አማርኛው አይደል? የእግዚአብሔር ቃል የሚለው በግልጸት ነው፣ ነጥሎ ነው። ከዚያስ በኋላ ቁጥር 26 ላይ ከዚህም በኋላ ከዚህ ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል። ደቀ መዛሙርቶቹ ወደ ቤታቸው ወሰዷት ብሎ አይልም። ደቀ መዛሙርቱ ወደ ቤታቸው፣ ደቀ መዛሙርቶቹ አይባልም። ደቀ መዛሙርቱ ወደ ቤታቸው ወሰዷት ብሎ አይልም። ደቀ መዝሙሩም ወደ ቤቱ ወሰዳት ነው የሚለው። ወሰዷት አይደለም፣ ወሰዳት ነው። ወሰዳትና ወሰዷት ይለያያል። ግልጽ አማርኛ ነው። Okay፣ እዚህ ክፍል ላይ የምናየው ለብዙዎች እናት እንድትሆን ሳይሆን የተሰጠችው ለዮሐንስ ነው እናት እንድትሆን የተሰጠችው። ይህንን እውነት ከተናገርኩ በኋላ ነው የኔን የመጨረሻውን conclusion የምነግራችሁ ማለት ነው። ዛሬ የምናገረውን እውነት ማለት ነው። እነሆ ልጅሽ፣ እነኋት እናትህ ነው። እዛ ጋር ለተከተሉት እንኳን ለቀለዮጳ ሚስት ለማርያም ወይ ደግሞ ለደቀ መዛሙርቱ ለነ ጴጥሮስ በርቀት ለተከተሉት አብረው ለነበሩ ሁሉ እነሆ እናታችሁ ብሎ አይደለም የሰጠው። ለዮሐንስ ብቻ ነው እነሆ እናትህ፣ እነሆ እናትህ ብሎ ያለው። ጌታችን መድኃኒታችን ኢየሱስ ክርስቶስን እግዚአብሔር አብ ልጁን የዓለም መድኃኒት አድርጎ ሲሰጥ የሰጠበት ሌሎቹን እና እኛ እነዛ ቦታ ላይ ያለው ሌላውን ሰው ሁሉ ማለት ነው፣ ሁላችን እኔንም ጨምሮ በትንቢተ ኢሳይያስ ምዕራፍ 9 ላይ ያለውን የእግዚአብሔርን ቃልና ሌላ አንድ ክፍል አንብቤ ዮሐንስ ወንጌል ምዕራፍ 3 ቁጥር 16ን አነባለሁ። ግን ትንቢተ ኢሳይያስ ታገሱ፣ ግድ የላችሁም። ዛሬ በጣም ቆርጦናል፣ አሞናል ብላችሁ ያላችሁ እንግዲህ ወይ እስከ መጨረሻው ድረስ ይለይላችኋል። እኔ የምናገረው የእግዚአብሔርን ቃል እውነት ነው። በእግዚአብሔር ቃል እውነት የጌታን እናት ቅድስት ድንግል ማርያምን ተቀብያታለሁ። ኢሳይያስ 9 ላይ፣ ኢሳይያስ 9 ላይ እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናልና፣ አያችሁ፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶኛልና አይደለም ያለው ነቢዩ። ተሰጥቶኛል ብሎ ለራሱ ብቻ አይደለም ያወራው ኢሳይያስ፣ ተሰጥቶናልና ነው። ወንድ ልጅም ተሰጥቶኛልና ሳይሆን ተሰጥቶናልና ነው። ዮሐንስ ኢየሱስ ዮሐንስ ለማርያምን ለዮሐንስ እነሆ እናትህ ብሎ ነው የሰጣት። እነሆ ልጅሽ ነው ብሎ የሰጣት። እነኋት እናትህ፣ እነሆ ልጅሽ ነው ብሎ ያላት በተናጠል ማለት ነው። ኢሳይያስ ግን ሲናገር ስለዚህ ጌታ ስለ ራሱ በመስቀል ላይ ሆኖ ዮሐንስን ለማርያም ማርያምን ለዮሐንስ የሰጠው ጌታ ለማን የተሰጠው ብሎ ሲል እንዲህ ይላል ነቢዩ ማለት ነው። ተሰጥቶናልና ነው ያለው። ምን ተሰጥቶናል? ወንድ ልጅ፣ ወንድ ልጅ ተሰጥቶናልና፣ ወንድ ልጅ ተሰጥቶኛልና ብሎ ለግሉ ለራሱ personal አላደረገውም። እዚህ ጋር ሲናገር ነቢይ ስለሆነ ይህንን ሕፃን ይህንን ወንድ ልጅ የሰጠው ጌታ ለእስራኤል ቤት እንዲሁም ደግሞ በእስራኤል ቤት በኩል ደግሞ ለዓለሙ ሁሉ ነው የሰጠው እና ወንድ ልጅ ተሰጥቶናልና አለቅነት በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋን በመንግስቱም ላይ አለቅነቱ ይበዛል። ለሰላሙም ፍጻሜ የለውም። የእግዚአብሔርም ቅናት ይህንን ያደርጋል ነው ያለው። ተሰጥቶናልና ነው ያለው። ይህንን በአዲስ ኪዳን መልእክት የብርሃናት ሁሉ አባት የሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስ አምላክና አባት የሆነ እግዚአብሔር አብ የባህሪ አባቱ ለሁላችን በአዲስ ኪዳን ላለን ሰዎች ሕዝበ ክርስቲያን ነን። ክርስቶስ ኢየሱስ በአብና በወልድ በመንፈስ ቅዱስ አንድ አምላክ ስም እናምናለን ብለን ለምንል ሰዎች የእስራኤልን አምላክ እግዚአብሔርን አምላካችን ላደረግን አምላካችንና ንጉሳችን ነው ብለን ላመንን ሰዎች በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ የሚለውን ቃል ስሙት። በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ የተነገረውን ቃል አሁን እዚህ በዚህ በአዲሱ ኪዳን ምን ብሎ እንደሚል፣ በእርሱ የሚያምን ሁሉ፣ በየትኛው ቃና ዘገሊላ ሰርግ ላይ ተቀምጦ ውሃን ወደ ወይን ጠጅ የለወጠው፣ በመስቀል ላይ ስለ ሰው ልጆች በደልና ኃጢአት ተሰቃይቶ የኃጢአተኛን ሞት የሞተው የእግዚአብሔር አብ የባህሪ ልጁ ኢየሱስ ክርስቶስ መድኃኒታችንና ጌታችን የሆነው ስለ እሱ ነው የሚናገረው። ገና በዮሐንስ በኩል ሲናገር እንዲህ ነው ያለው፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል። ልጁን ለማን ነው የሰጠው ነው ብሎ የሚለው? ለዓለሙ ሁሉ። ዓለሙን እንዲሁ የወደደው ልጁን እስከ መስጠት ድረስ ነው ይላል። ልጁን ለማን የሰጠው? በመስቀል ላይ የተሰቀለውን ጌታ ለማን የሰጠው? ለዓለሙ ሁሉ፣ ማርያምንም ጨምሮ ዮሐንስንም ጨምሮ ለሁላችንም ማለት ነው። ማርያም ግን የተሰጠችው ለዓለሙ ሁሉ አይደለም፣ ለዮሐንስ ነው። ግልጽ ነው። ለዮሐንስ ነው። ዮሐንስም ማርያም የተሰጠችው ለዮሐንስ ብቻ ነው። እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል።
ዓለም በልጁ አምኖ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም ይላል። እግዚአብሔር አብ አሁን ልጁን የዓለም መድኃኒት እንዲሆን ነው የላከው። ለዓለሙ ሁሉ ነው የሰጠው። ወንድ ልጅ ተሰጥቶናል፣ አለቅነትም በጫንቃው ላይ ነው ብሎ የተባለለት የተሰጠው ለዓለም ሁሉ ነው እና እንዲፈርድ በዓለም አላከውምና በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። እግዚአብሔር አብ በላከው በባህሪ ልጁ የመለኮት ባህሪ በውስጡ በሱ ውስጥ ሙሉ ስልጣን ያለው ከመለኮትነቱ ሳይጎድል ከሰውነቱም ሳይቀንስ ፍጹም አምላክ ፍጹም ሰው ሆኖ የተወለደ ጌታ እሱን አለመቀበል፣ እሱን አለማመን፣ እሱን ignore ማድረግ ማለት የላከውን እግዚአብሔር አብን ignore ማድረግ ወይ ደግሞ መግፋት ማለት ነው። አብ ለዓለም ሁሉ፣ እግዚአብሔር አብ ማለት ነው፣ ለዓለም ሁሉ መድኃኒት ይሆን ዘንድ የላከው የሰጠው ልጁን ኢየሱስ ክርስቶስን ነው። ስለዚህ ወንድ ልጅ ተሰጥቶናል ብለን የምንለው እኛም እንደ ዮሐንስ ማን ነው እንደ ኢሳይያስ ወንድ ልጅ ተሰጥቶናል ብለን ልንል የምንችለው ወይ ደግሞ የምናምነው ደግሞም ዓለሙን እስኪወድ ማለት ዓለሙን እንዲሁ ወዷል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል። አሁን ይህንን እውነት ብዙ ሰዎች ያውቁታል፣ የትኛውም ቤተ ሃይማኖት ውስጥ ያሉት። በመስቀል ላይ እግዚአብሔር አብ የሰጠንን የዓለም መድኃኒትን ትቶ ከመስቀል ግርጌ ሌላ መድኃኒት ፍለጋ ቃለ እግዚአብሔርን አለማወቅ ነው። አንድ ደግሞአለሁ። በመስቀል ላይ የዓለም መድኃኒት እንዲሆን እግዚአብሔር አብ ልጁን ወደዚህ ዓለም ልኮ የሰጠንን መድኃኒት ignore አድርጎ እሱን ዘግቶ ሌላ መድኃኒት መስቀል ግርጌ መፈለግ ሞኝነት ነው ወይ ደግሞ መንፈሳዊ እውርነት ነው። ደግመዋለሁ። እግዚአብሔር አብ የሰጠው ለዓለም ሁሉ መድኃኒት ይሆን ዘንድ የሰጠው ልጁን ነው። እግዚአብሔር አብ የሰጠው የባህሪ ልጁን ኢየሱስ ክርስቶስን ነው መድኃኒት ይሆን ዘንድ የሰጠው ማለት ነው። መድኃኒት ይሆን ዘንድ የተሰጠው አንድ መድኃኒት ነው ያለው፣ ሌላ መድኃኒት የለም። ያ መድኃኒት በመስቀል ላይ የተሰቀለው የዓለም መድኃኒት መድኃኔ ዓለም ነው። መድኃኔ ዓለምን ignore አድርጎ የዓለም መድኃኒትን ለኃጢአት ይቅርታ ሁሉ የሚያስገኘውን ለኃጢአት ይቅርታ ሁሉ ለሰው ልጆች የተሰጠውን እግዚአብሔር አብ የሰጠንን መድኃኒት እሱን ገሸሽ አድርጎ ሌላ መድኃኒት ከመስቀል ስር ፈልጎ ማርያም መድኃኒታችሁ ናት ብሎ የሚለው ታምረ ማርያም ስህተት ነው። ማርያም መድኃኒት አይደለችም። ድንግል ማርያም መድኃኒት አይደለችም። ብትሆን አሁን እውነቱን ከተነጋገርን በኋላ ነው። በእውነት አርነት ያወጣችኋል ብሎ ስለሚል እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ብሎ ስለሚል በታምረ ማርያም የታምሩ መግቢያ ላይ መቅድሙ ላይ ማለት ነው እነሆ እርሷ መድኃኒታችሁ ናትና ይላል። ላነበው እችላለሁ፣ ታምረ ማርያም ስላለ ማለት ነው እጄ ላይ። እንደዚህ ይላል። እመቤታችን ማርያም ይላል ታምረ ማርያም መቅድም የዘወትር መቅድሙ ቁጥር 33 ላይ እመቤታችን ማርያም በፍጥረት አንደበት ትመሰገናለች ይላል። ቀጥሎ የቤተ ክርስቲያን ልጆች አክብሯት ለእናንተ ለኃጥአን መድኃኒታችሁ ስለሆነች ይላል። በእርግጥ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት መጽሐፍ ቅዱስ ላይ የተገለጠችዋ የጌታችን የኢየሱስ ክርስቶስ እናት ከዘፍጥረት መጽሐፍ ጀምሮ እስከ ራእይ መጽሐፍ ድረስ የትም ቦታ ላይ እርሷ ለአዳም ዘር ለኃጢአታችሁ መድኃኒት ትሆን ዘንድ የተሰጠች ነች ብሎ የሚናገርበት የትም ቦታ ላይ የለም። ማርያም መድኃኒት ሳትሆን መድኃኒት የሚያስፈልጋት ጥንተ አብሶ ወይ የውርስ ኃጢአት ማለት ነው። መድኃኒት የሚያስፈልጋት ነበረች። አለመሆኗን መጽሐፍ ቅዱስ የሚናገረውን ነገር ትቶ ሌላ ነገር ማውራት ወይ ሌላ ነገር መጻፍ ትክክል አይደለም። መድኃኒት ይሆን ዘንድ ልጁ ኢየሱስ ክርስቶስን ወደዚህ ዓለም እግዚአብሔር አብ የላከው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው። የዓለም መድኃኒት እሱ ስለሆነ ማለት ነው። ለዓለም ሁሉ መድኃኒት ማንን ጨምሮ? ራሷ ቅድስት ድንግል ማርያምን። ማርያምም እንዲህ አለች፣ ተአብዮ ነፍሴ ለእግዚአብሔር ወተታሐሴ መንፈሴ በአምላኬ ወመድኃኔ። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች። ማንን ታከብረዋለች? ጌታን ታከብረዋለች። መንፈሴም በአምላኬና በማን? በአምላኬና በመድኃኒቴ። ይሄ የቅድስት ድንግል ማርያም ውብ ንግግር ነው። በአምላኬና በመድኃኒቴ ሐሴትን ታደርጋለች። ቅድስት ድንግል ማርያም ጥያቄ አለን እንጠይቅሻለን። ምንድነው ጥያቄያችሁ ብላ ብትል፣ የአንቺ ነፍስ ማን ነው የሚያከብረው ብላ ብትል ጌታ ነው የምትለው። ነፍሴ ጌታን ታከብረዋለች ነው ያለችው። መንፈሴ ደግሞ አለች፣ የማርያም መንፈሷ፣ ሰው ነፍስ መንፈስ ስጋ ስላለው ማለት ነው። የማርያም መንፈስ ደግሞ በማን ነው ሐሴት የሚያደርገው? ማርያም መንፈስሽ በማን ነው ሐሴት የሚያደርገው ደስ የሚሰኘው በማን ነው ብለን ብንጠይቃት እዚሁ ሉቃስ ወንጌል ላይ መንፈሴም በአምላኬና በመድኃኒቴ ሐሴትን ታደርጋለች ነው ያለችው። ይህን ከማን የተማረችው ቅድስት ድንግል ማርያም? ከአባቶቿ ከነቢያተ እግዚአብሔር ማለት ነው። ከአባቷ ከዳዊትም እንደዚሁም ደግሞ ከነቢያተ እግዚአብሔር ከቀደሙት ከሷ ፊት የነበሩት ነቢያተ እግዚአብሔር ለምሳሌ እነ እንባቆም። እንባቆም ምንድን ነው ያለው? ነቢዩ እንባቆም እስራኤላዊ የሆነው እንባቆም ነቢዩ የእስራኤል ጉባኤ ሁሉ ካመነ ደስ ከተሰኘ እንዲህ ነው የሚለው። እንደዚህ ይላል እንባቆም ነቢዩ ምዕራፍ 3 ቁጥር 18 ከማርያም ንግግር ጋር በጣም ተመሳሳይ የሆነ ንግግር። እኔ ግን በእግዚአብሔር ደስ ይለኛል አለ። በማን? በእግዚአብሔር ደስ ይለኛል። ማርያም በማን ነው ደስ የምትሰኘው? ነፍሴ ጌታን ታከብረዋለች፣ መንፈሴስ በአምላኬና በመድኃኒቴ ሐሴት ታደርጋለች። የቅድስት ድንግል ማርያም ንግግርና የነቢዩ የዕንባቆምን ንግግር ይዩት። ራሱ ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክትም ላይ ሲናገር ሁልጊዜ በጌታ ደስ ይበላችሁ ነው ያለው። ጳውሎስ እንኳን በጌታ እናት ደስ ይሰኛለሁ ብለው አላለም። አንድ ሁለተኛ፣ ማርያምም ራሷ ከእሷ በፊት የቀደሙ እናቶችና አበውን ነቢያትን እየጠራች እነ ዕንባቆምንም ይሁን አባቷ ንጉሥ ዳዊትንም ይሁን አብርሃም፣ ይስሐቅ፣ ያዕቆብንም ይሁን እነሱን እየጠራች በአብርሃም ደስ እሰኛለሁኝ በአባቴ በዳዊትም በኢያቄምም በሐናም ወይ ደግሞ በሳሙኤልም በነቢያተ እግዚአብሔር በእነሱ ደስ ይለኛል ብላ አንድም ቦታ ላይ የጠራችው የለም። በማን ነው ደስ የሚልሽ? ቅድስት ድንግል ማርያም የጌታ እናት መጽሐፍ ቅዱስ ላይ ያለሽዋ ነፍሴ ጌታን ታከብረዋለች፣ መንፈሴ ደግሞ በአምላኬና በመድኃኒቴ ሐሴት ታደርጋለች። ይህንን ከዕንባቆም የተማረችው ከቀደሙት አባቶቿ ማለት ነው። ዕንባቆም ያለው ልጨርስ። እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴትን አደርጋለሁ። ዕንባቆም የተናገረውና ቅድስት ድንግል ማርያም የተናገሩትን እዩ፣ ተመሳሳይ ማለት ነው። ማርያምም ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬና በመድኃኒቴ ነው ያለችው። በአምላኬና በመድኃኒቴ ሐሴትን ታደርጋለች ነው ያለችው። ሐሴት የሚደረገው ደስ የሚሰኘው በእግዚአብሔር ነው፣ በአምላክ በእግዚአብሔር ነው። ሰማይና ምድርም በእሷ ውስጥ ያሉትን ፍጥረታት በፈጠረ በልዑል አምላክ በእስራኤል ቅዱስ በልዑል እግዚአብሔር አምላክ ብቻ ነው። ይህንን ይኸው አባቶች የሚሉት እናቶችም ቅዱሳን እናቶች ከጌታ እናት ከቅድስት ድንግል ማርያም ጀምሮ ያሉት በሙሉ የሚሉት ይህንን ነው። ጌታ እግዚአብሔር ኃይሌ ነው ይላል። እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይ ያስኬደኛል። አባቷ ዳዊትም በመዝሙር 127 ማነው በመዝሙር 27 ላይ እግዚአብሔር ብርሃኔና መድኃኒቴ ነው። ቅድስት ድንግል ማርያም መድኃኒት ብትሆን ኖሮ መድኃኒት ከሆነች እንዴት መድኃኒት ያስፈልገዋል? ለዓለም መድኃኒት ናት። ቤዛዊተ ኩሉ ዓለም የዓለም መድኃኒት ተብላ የምትባል ለእሷ ራሷ መድኃኒት አስፈልጓት የለ ወይ? መጽሐፍ ቅዱስ እንዲህ ብሎ ይናገራል። ይኸው ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ እና በመድኃኒቴ ሐሴትን ታደርጋለች ብላ ካለች አሁን የቅድስት ድንግል ማርያምን ንግግር ቀጥታ መጽሐፍ ቅዱስ ላይ የተጻፈውን እናቴ ነች፣ ወለላዬ፣ እመቤቴ፣ አዳኜ ብሎ ወዲያና ወዲህ መሯሯጥ ሳይሆን የእናትን ምክር ሰማለሁ ብሎ ካለ እንደ እናት ተቀብያታለሁ ብሎ ያለ ሰው ካለ ምክሯን ሊሰማ ግዴታው ነው። ከዚህ ውጭ ሩጫ መላላጥ ነው። ከዚህ ውጭ ሩጫ መጥፋት ነው። ቅድስት ድንግል ማርያም ተናገረች። እዛ የቃና ዘገሊላ ሰርግ ላይ የነበሩትን ሰዎች ብቻ ሳይሆን በዚያን ዘመን በዚያች ሰርግ ቤት ለነበረው ትውልድ ብቻ ሳይሆን ዘመን ተሻግሮ ለነበረውና ላለውም ደግሞም አሁን በእኛም ዘመን ላለው ከዚህም በኋላ ለሚመጣው የዮሐንስ ወንጌል ምዕራፍ 2ን ላነበበና ለሚያውቅ ደግሞ ለተረዳ የእግዚአብሔር ቃል ነው ብሎ ለሚያምን ለትውልድ ሁሉ የሚጠቅም ምክር ነው የመከረችው። ምን ብላ? እርሱ የሚላችሁን አድርጉ ብላ ማለት ነው። እርሱ የሚላችሁን አድርጉ።
አሁን ዋናው ትልቁ ነገር እርሱ የሚላችሁን አድርጉ ነው። ይህንን ከዚህ በፊት ተናግሬያለሁ። እግዚአብሔር አብ በደመና ውስጥ በማቴዎስ ወንጌል ምዕራፍ 17 ቁጥር 5 ላይ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነውና እርሱን ስሙት ብሏል። አንድ የባህሪ ሕይወቱ መንፈስ ቅዱስ መጥቶ በእርግብ አምሳል በእሱ ላይ በመቀመጥ በማዕከለ ዮርዳኖስ ሲጠመቅ በዮሐንስ እጅ መንፈስ ቅዱስ ምስክርነቱን ሰጥቷል። ለማ? ለኢየሱስ ክርስቶስ። እግዚአብሔር አብ አባቱ በመገለጥ ተራራ በደብረ ታቦር ለልጁ ለባህሪ ልጁ ለኢየሱስ ክርስቶስ ምስክርነቱን ሰጥቷል። እርሱ የሚላችሁን አድርጉ ብላ ያለችው ቅድስት ድንግል ማርያም ከእግዚአብሔር አብ የሰማችውን ነው። ነቢያት ሁሉ ስለ እሱ ነው የተናገሩትና በእርሱ ደስ የሚለኝ የምወደው ልጄ እርሱ ነውና እሱን ስሙት ብሏል እግዚአብሔር አብ። መንፈስ ቅዱስ በእርግብ አምሳል መጥቶ መስክሯል። እሱን እንድንሰማ ያጠመቀው ዮሐንስ፣ መጥምቁ ዮሐንስ ማለት ነው። መጥምቀ መለኮት የተባለው መጥምቁ ዮሐንስ ሲያጠምቀው ነዋ በጉ ለእግዚአብሔር ዘያሐትት ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ የእግዚአብሔር ቃል ይነግረናል። ዮሐንስ አጥማቂው ዮሐንስ የዘካርያስ ልጅ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ወደሱ ነው ህዝቡን ከዮርዳኖስ ሊጠመቅ የመጡትን፣ በዮሐንስ እጅ ሊጠመቅ የመጡትን ወደ ጌታ ነው የጠቆማቸው። የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ እሱ ነው። እኔ ጫማውን ጠፍር ልፈታ እንኳን የማይገባኝ ነኝ ብሎ መሰከረ፣ አልካደም ይላል። ዮሐንስም መሰከረ፣ አልካደም ይላል። ቀጥሎ ሌላ ምስክርነት ነቢያተ እግዚአብሔር፣ የብሉይ ኪዳን ነቢያት ስለሱ ነው የመሰከሩት። ሐዋርያቱ ስለሱ ነው የመሰከሩት። እነ ቅዱስ ጴጥሮስ በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳን በሌላ በማንም የለም እያለ ማለት ነው። እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም እያለ ማለት ነው። ሐዋርያው ቅዱስ ጴጥሮስ በጎቼን አደራ ጠብቅ የተባለው ቅዱስ ጴጥሮስ መሰከረ፣ አልካደም። መዳን በሌላ በማንም የለም፣ ለእስራኤልም ቤት ይሁን ከእስራኤል ቤት ውጭ ላሉም በሙሉ፣ ለአሕዛብም ይሁን ለአይሁድ በሙሉ መዳን በሌላ በማንም የለም። አልገባኝም፣ ይሄንን ጴጥሮስ በደንብ አብራራልን ብለን ብንለው እዛው ጋር ይናገራል። እንድንበት ዘንድ ለሰው ልጆች ማለት ነው። እንድንበት ዘንድ ከሰማይ በታች ላለ ለፍጥረት ሁሉ እንድንበት ዘንድ የተሰጠ ሌላ ስም የለም ነው ያለው። የሐዋርያው ጴጥሮስን የሐዋርያትን ስልጣን ተቀብለናል ብለው የሚሉ ካህናት ሐዋርያው ቅዱስ ጴጥሮስ ሌላ መዳን በሌላ በማንም የለም ብሎ ይናገራል። እነ መምህሬ ሽርሽር ደግሞ መዳን በሌላ አለ ብለው ይናገራሉ። ስህተት ነው። ምንፍቅና ማለት ይሄ ነው። መናፍቅነት ማለት የቀደሙት ሐዋርያት የሰበኩትን ስብከት እሱን አስክዶ ሌላ ማሳመን ይሄ ክደት ነው። ቀጥሎ ጳውሎስ ተናገረ። ሐዋርያው ቅዱስ ጳውሎስ አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ደግሞ ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለናል። ምክንያቱም ዋነኛ ለሰው ዘር የሚያስፈልገው፣ ለሰው ልጅ የሚያስፈልገው ክርስቶስ ስለሆነ ማለት ነው። ማንም አያስፈልግም። ለአዳም ዘር በሙሉ፣ ለአይሁድ የለም፣ ለግሪክ የለም። ኢየሱስ ክርስቶስ ማለት በሰማይና በምድር ያለ፣ ሌላው ዓለም ጠፍቶ እሱ ብቻ ባልቦላ ሆኖ መብራት ሆኖ ያለ የዓለም ብርሃን ነው። ኢየሱስ የለም ማለት በአንድ ግለሰብ ሕይወት ውስጥ፣ በአንቺ ሕይወት ውስጥ ወይ በአንተ ሕይወት ውስጥ ኢየሱስ የለም ማለት ብርሃን የለህም ማለት ነው። ብርሃን ከሌለህ በጨለማ ነህ። ጨለማው አሳውሮ መጨረሻ የገሃነም እሳት ፍርድ ነው የሚሆነው ማለት ነው። ኢየሱስን መቀበል ሕይወት ነው። ኢየሱስን መቀበል ብርሃን ነው። ሌላኛው ሐዋርያው ዮሐንስ ነው። ይህን ተናግሬ ጨርሳለሁ። የኔን ሐሳብ መጣለሁ። ሐዋርያው ዮሐንስ ሲመሰክር ሶስቱን እነኝን ሐዋርያት ከተናገርኩ ይበቃል። ሌሎቹን ሁሉንም ብናገር ጊዜም ስለማይበቃ ሐዋርያው ዮሐንስ መሰከረ። ሕይወት ተገለጠ፣ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረው ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን ነው ያሉት። ስለዚህ ሐዋርያቱ መስክረዋል። የብሉይ ኪዳን ነቢያት መስክረዋል። አባቱ እግዚአብሔር መስክረዋል። መንፈስ ቅዱስ መስክረዋል። እናቱ ቅድስት ድንግል ማርያም የተነሳውበት አርዕስት ላይ በዮሐንስ ወንጌል ምዕራፍ 2 ላይ ያለው ላይ መስክራለች። ምን ብላ? እርሱ የሚላችሁን ሁሉ፣ ምን እርሱ የሚላችሁን አንዳንዱን፣ ከዛ ደግሞ እኔ የምላችሁን አንዳንዱን ብላ አላለችም። እርሱ የሚላችሁን ሁሉ፣ እዛ ሰርግ ቤት የነበረው ሁሉ ባልቴቱ ምኑም ሁሉ ሳይቀር ልክ እንደ ዘመኖቹ ማለት ነው፣ እንደ ዘመኑ እንደሚታየው እመቤቴ ወላዲቴ አዛኝቷ ምናምን ነገር እያሉ ወደ እሷ እየተሯሯጡ ሲመጡ እሷ ደግሞ ከእሷ ላይ ዞር አድርጋ ወደ እሱ ሂዱ ብላ ወደ እርሱ መለሰቻቸው። እርሱ የሚላችሁን አድርጉ። ክርስቶስ የሚለውን የሚያደርግ ሰውና የሚታዘዝ ሰው ብቻ ነው የዘላለም ሕይወት ያለው። ምንድነው አድርጉ ያለችው? እሱ የሚላችሁን አድርጉ ብላ ያለችው። ጌታ ምን አድርጉ አለ?
ልብ ብላችሁ ስሙ። ጌታ ምን እንድናደርግ ነው የሚፈልገው? እሺ እሱ የሚላችሁን አድርጉ አለች። ጌታ ምንድነው እንድናደርግ የምትፈልገው ብለን ስንለው ዮሐንስ ወንጌል ምዕራፍ 6 ላይ አንዴ እንደዚሁ ልክ በቃና ዘገሊላ ሰርግ ላይ እንዳለው አይነት ትውልድ ጌታ ኢየሱስ ክርስቶስን የሚከተል የነበረ ነበርና በባህር ማዶ ሲያገኙት መምህር ሆይ ወደዚህ መቼ መጣህ አሉት። ኢየሱስም መልሶ ዮሐንስ ወንጌል ምዕራፍ 6 ከቁጥር 25 ጀምሮ የማነበው ወደዚህ መቼ መጣህ አሉት። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉ እንጀራ ስለበላችሁ ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ለሚጠፋ መብል አትስሩ አላቸው። ነገር ግን ለዘላለም ሕይወት የሚኖር መብል የሰው ልጅ የሚሰጣችሁ ስሩ። የሰው ልጅ ያለው ራሱን ነው። ልብ ብላችሁ ስሙ። የሰው ልጅ ያለው ራሱን ነው። ምንድን ነው ያለው? ለሚጠፋ መብል አትስሩ። አንድ ነገር ግን ለዘላለም ሕይወት ለሚኖር መብል፣ ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ ካለ በኋላ እርሱን እግዚአብሔር አብ አትሞታልና ይላል። እሱን እግዚአብሔር አብ አትሞታል። ያንን ስራ እግዚአብሔር አብ አትሞታል። ምን ማለት ነው? እግዚአብሔር አብ በዛ በኩል የሚሰራውን ያንን የሚቀበል ወይ ደግሞ ያንን ስራ የሚሰራውን ሰው፣ ቀጥሎ ልናገር ነው ስራውን ጌታ የተናገረው፣ ያንን ስራ የሚሰራን ሰው እግዚአብሔር አብ ያንን ስራ አትሞለታል ይላል። ምንድነው ስራው? እሺ ድንግል ማርያም እግዚአብሔር አብም መንፈስ ቅዱስም ነቢያተ እግዚአብሔር የብሉይ ኪዳንም የአዲስ ኪዳኑም የተባለው ዮሐንስ ያጠመቀው ከብሉይ ኪዳን ነቢያት ነው የሚመደበው፣ የአዲስ ኪዳንም ሐዋርያት ስመጥር የተባሉት ሐዋርያት የመሰከሩት በሙሉ ከእናቱ ከቅድስት ድንግል ማርያም ጀምሮ እሱ የሚላችሁን አድርጉ፣ እሱን ስሙት፣ ከእሱ በቀር ሌላ መዳን የለም እያሉ ነው የተናገሩት። እግዚአብሔር ልጁን ኢየሱስ ክርስቶስን ሲልክ ያተመው አንድ ስራ አለ። ሰው ሁሉ ሰምቶ ቢያደርገው ያተመው ወይ ደግሞ ያጸደቀው ወይ ደግሞ የተቀበለው ስራ አንድ አለ። እሱን ስራ የተቀበለ ሁሉ ይድናል። ያ ስራ ማለት የትኛው ስራ ነው? ተራራ መውጣት ነው? በድንጋይ ውስጥ መሹለክ ነው? ድንጋይ መንተራስ ነው? ጤዛ መላስ ነው? መዓልተ ቁሩን መታገስ ነው? ሌላ ሌላ የሰው ሃይማኖታዊ ትውፊትና ስርዓትን መፈጸም ነው ወይስ እግዚአብሔር አብ ያተመው የቱን ነው? አነባዋለሁ። ዮሐንስ ወልደ ዘብዴዎስ ወንጌላዊው የጻፈውን ማለት ነው። ቁጥር 28 ላይ እንዲህ ይላል። ዮሐንስ ወንጌል 6:28 እንግዲህ ይላል የእግዚአብሔርን ስራ እዛ የነበሩት ተከታዮቹ በሙሉ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት ይላል። በጣም ይሄ ብልህ የሆነ ትውልድ ነው። በዚህ ቦታ ላይ የነበረው ትውልድ በጣም አስተዋይ የሆነ ትውልድ ነው። የምን ስራ የምታወራብን? በቃ እኛ ሃይማኖት አለን፣ አባቶቻችን አሉ፣ ፈሪሳውያኑ ያስተማሩን፣ ሰዱቃውያኑ ያስተማሩን፣ የሙሴ ሕግ ላይ የተጻፈ እና ምንድን ነው የምትለው? ሌላ እምነት ልታመጣብን ነው እንዴ? አዲስ መጤ ምናምን ነገር ብለው አላሉ። ምን እናድርግ? ይህንን የእግዚአብሔርን ስራ እንድናደርግ ወይ ደግሞ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት ይላል። አስተዋይ የሆነ ትውልድ ነው። አስተዋይ ያልሆነ ትውልድ ግን ይሳደባል። መናፍቅ እናቱ ማርያም አይደለች እንዴ? አባቱ ዮሴፍ አይደል እንዴ? ገሊላ ናዝሬት አይደል እንዴ ወጣው? አሳች አይደል እንዴ? እንትን አይደል እንዴ እያሉ ማለት ነው። ተረጋግተው ግን የተከተሉት ይህንን የእግዚአብሔርን ስራ መስራት እንፈልጋለን፣ ምን እናድርግ አሉት። እርሱ የሚላችሁን አድርጉ አይደለም ያለችው ቅድስት ድንግል ማርያም። Okay፣ አሁን እሱ የሚላችሁን አድርጉ ብላ ካለችን እሷን ለቀቅ እሱን ጠበቅ ነው ማድረግ ያለብን። አሁን ሐዋርያው ጴጥሮስም መዳን በሌላ በማንም የለም ብሎን የለ፣ ጴጥሮስን ለቀቅ ኢየሱስን ጠበቅ ነው። ዮሐንስም መሰከረ፣ ሕይወት ተገለጠ አይተንማል፣ ከአብ ዘንድ የነበረው ለእኛ የተገለጠውን የዘላለምን ሕይወት እናወራላችኋለን ብሎናል። ኅብረታችን ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው ብሎ ማለት ነው። ሕይወት ተገለጠ አይተንማል እንመሰክራለን ብሎ ካለ የመሰከረለት ሕይወት እሱን ነው የምንፈልገው። ዮሐንስ መድኃኒቴ፣ ዮሐንስ አዳኜ ብሎ ማለት ቃለ እግዚአብሔርን አለማወቅ ነው። ኢየሱስ መድኃኒት ማነው? ጴጥሮስ መድኃኒት ኢየሱስ ነው ይላል። እኛ ጴጥሮስን ቅዱስ ጴጥሮስ መድኃኒቴ ብለን ካልነው አለማወቅ ነው። ቃለ እግዚአብሔርን አለማወቅ ነው። ግልጽ ነው አይደል? Clear እየሆነላችሁ መጣ እውነቱ ማለት ነው፣ የተቀበልኩት እውነት። ከዛ ቀጥሎ እግዚአብሔር እንግዲህ የእግዚአብሔርን ስራ ምን እንድናደርግ ምን እናድርግ ብለው አሉት። ቁጥር 29 ላይ እንዲህ ይላል፣ ኢየሱስም መልሶ ይላቸዋል። የእግዚአብሔር አብ ልጅ መልሶ እንዲህ አላቸው፣ ይህ ስራ ማለት ነው ምን እናድርግ ብለው ያሉት ሰዎች፣ ስራ እንዲሰሩ ምን እናድርግ ብለው ያሉት ሰዎች፣ ይህም የእግዚአብሔር ስራ ይላል። የቱ? ማርያም እርሱ የሚላችሁን አድርጉ ብላ ያለችው በልጁ በኩል የላከው ወደዚህ ዓለም የላከው ይህ የእግዚአብሔር ስራ፣ እሺ ተራራ መውጣት ነው፣ በድንጋይ መሹለክ ነው፣ ጫካ መግባት ነው፣ የተለያየ ነገር ሃይማኖታዊ ስርዓትን መፈጸም ነው፣ መገረዝ ነው፣ መታጠብ ነው፣ መለቃለቅ ነው፣ ቀሚስን ማስረዘም ነው፣ ሌላ ሌላ ነገር ማለት ማድረግን አይደለም። ምንድን ነው የእሱ ስራ? ይህ የእግዚአብሔር ስራ ቁጥር 29 ላይ ዮሐንስ ወንጌል፣ እግዚአብሔር አምላክ ይባርክሽ ኤደንዬ። ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው ነው ያለችው። ስለዚህ እኔ ድንግል ማርያምን ተቀብያታለሁ። ምኗን የተቀበለው ብላችሁ ካላችሁኝ ዮሐንስ ወንጌል ምዕራፍ 2 ላይ ያለውን ድንቅ የሆነ ምክሯን ማለት ነው። ምክሯን ተቀብያለሁ። አንደኛ የጌታ እናት እንደሆነች፣ ሰው መሆኗን፣ መድኃኒት ያስፈልጋት መሆኗን፣ የኃጢአት ይቅርታ ያገኘች መሆኗን፣ ከምንም በላይ ግን ምክሯን ማለት ነው። ምክሯ ወደ ማን አመጣኝ? ወደ ኢየሱስ። ስለዚህ የማርያምን ምክር ሲጀምር የእግዚአብሔር አብን ድምፅ፣ ቀጥሎም የነቢያቱንና የሐዋርያቱን እንዲሁም even የቅዱሳን መላእክት ሁሉ ሳይቀር ቅዱሳን መላእክት ሁሉ መስክረዋል። ለሕዝብ ሁሉ የሚሆን ታላቅ የምስራች እንነግራችኋለን፣ ዛሬ በዳዊት ከተማ መድኃኒት ክርስቶስ ጌታ የሆነ ተወልዶላችኋልና እያሉ የነገሩን ቅዱሳን መላእክት ሁሉ እንኳን ሳይቀሩ የነገሩንን ይህንን እውነት ማለት ነው። ስለዚህ እኔ ማርያምን የተቀበልኳት ዛሬ አይደለም። መቀበል ብሎ የሚለው የተቀበልኳትኝ ምክሯን ነው። የጌታን እናት ቅድስት ድንግል ማርያምን ምክሯን ማለት ነው። የቱ ጋር የተጻፈውን ምክር? ዮሐንስ ወንጌል ምዕራፍ 2 ላይ የተጻፈውን ቁጥር 5 ላይ የተጻፈውን ምክር እርሱ የሚላችሁን አድርጉ ብላ ያለችኝ። ስለዚህ ይህን ምክር ተቀብዬ እርሱ የሚለኝን ወደማደርገው ወደ ኢየሱስ ክርስቶስ መጥቼ አድርግ ብሎ ያለኝ ደግሞ በእኔ በማመን በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ዓለም በልጁ አምኖ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም ብሎ የሚለውን ቃል በመድኃኒቴ በአምላኬ በንጉሴ በአዳኜ በኢየሱስ ክርስቶስ ሕያው ስም አምኜ ንስሐና የኃጢአት ይቅርታን የተቀበልኩ ሰው ነኝ። ስለዚህ የጌታን እናት ቅድስት ድንግል ማርያምን ምክሯን ያልተቀበለ እናቴ ነች እያለ ሊያወራ አይችልም። ማውራት ይችላል። ማውራት ሊችል ይችላል። ለማውራት ይችላል። እናቴ፣ ወለላዬ፣ እመቤቴ፣ አዳኝቷ፣ አዛኝቷ ምናምን ማለት ይችላል። ግን ይሄ ማድረግ እውነተኛ ወዳጅነትን አይገልጥም። የአፍ ቁልምጫ እንኳን ለድንግል ማርያም አይደለም፣ በትንቢተ ኢሳይያስ መጽሐፍም ላይ እንደዚሁም ጌታችን ኢየሱስ ክርስቶስ ጠቅሶታል። በማቴዎስ ወንጌል ምዕራፍ 15 ላይ ጠቅሶታል። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን በጣም ከኔ የራቀ ነው። የሰው ስርዓት የሆነ ትምህርት እየተከተሉ በከንቱ ያመልኩኛል ተብሎ ተጽፏል ነው ብሎ ያላቸው። የእስራኤል ቤት እንዲህ አይነት ነገር ነበረው። አዎ ያህዌ የአባቶች አምላክ፣ የአብርሃም የይስሐቅ አምላክ፣ ግን አይታዘዙም እና እንትና ማደናነቃቸው አፋቸው ላይ ነው። በመታዘዝ ነው እውነተኛ ወዳጅነትን የምንገልጠው። ድንግል ማርያምን እናቴ ወላዲቴ እመቤቴ ብላችሁ የምትሉ አትበሉ ብለን አንልም። ካላችሁ ግን ምክሯን መስማት ጠቃሚ ነው። ይህን ቪዲዮ የምትሰሙ ሰዎች እስካሁንም ገብታችሁ የሰማችሁ የነበራችሁ ማለት ነው። እኔ ማርያምን ተቀብያታለሁ። የተቀበልኳት አንደኛ የጌታ እናት መሆኗን ተቀብያለሁ። ሰው መሆኗን ተቀብያለሁ። ሲጀምር ሰው ናት፣ የመላእክት እህት ናት ብሎ የሚል አስተምሮ ስላለ የመላእክት እህት አይደለችም። መላእክት እህት የላቸውም። በማስተምሮት በመድኃኒታችን በኢየሱስ ክርስቶስ አስተምሮት መሰረት መላእክት እህት የላቸውም። ለምን? በእነሱ ዘንድ ምንድነው ልቡሳነ ስጋ ወይ ደግሞ ስጋ የለበሱ አይደሉም። የሰው ዘር በተፈጠረበት በእነኚህ በሶስቱ ማንነት ነፍስ፣ መንፈስ፣ ስጋ የላቸውም። ስጋ የላቸውም። ልቡሳነ ስጋ ወይ ደግሞ ስጋ ለበስ አይደሉም። ስለዚህ በእነሱ ዘንድ ጌታችን ኢየሱስ ክርስቶስ እንዳለው ማግባትም መጋባትም የለም። ማግባትና መጋባት ከሌለ ማርያም በምንኛ የሂሳብ ስሌት በምንኛ ድመራ የመላእክት እህት ልትሆን ትችላለች? ቃለ እግዚአብሔር የመላእክት እህት ናት ብሎ የሚለው ቦታ ላይ የለም። እንደውም ለእኛ ለሰው ዘር ሰው ስለሆነች እህታችን ናት በክርስቶስ፣ እናታችን ናት በክርስቶስ ማለት ነው። ስለዚህ የቅድስት ድንግል ማርያም ውብ የሆነ ምክር ማለት ነው። እርሱ የሚላችሁን አድርጉ ብላ ስትላቸው ቃና ዘገሊላ ሰርግ ላይ የነበረው ሕዝብ በሙሉ ግልብጥ ብሎ ወደ ኢየሱስ ነው የሄደው። እኔም ከዛ ወደ ኢየሱስ ፊቱን አዙሮ መድኃኒቱንና አዳኙን አምላኩን የዓለም ቤዛ የሆነውን የእኔም ቤዛ የሆነውን ማለት ነው፣ ቤዛዬ ምትኬን ማለት ነው፣ ሊቀ ካህኔን አዳኝን ማለት ነው። እሱን ለመቀበል ወደ ክርስቶስ ዞር ብያለሁ። ይሄ እውነት ያልገባችሁ ሰዎች ካላችሁ መቀበል ብሎ የሚለው ነገር ክርስቶስ ኢየሱስን ማለት ነው።
በአንደኛ ጢሞቴዎስ መልእክት ምዕራፍ፣ የመጨረሻ ቃል ነው፣ ምዕራፍ 1 ቁጥር 15 ላይ፣ አንደኛ ጢሞቴዎስ መልእክት ምዕራፍ 1 ቁጥር 15 ላይ፣ ወይ ኤደን ወይ አንዳችሁ ሰዎች post አድርጉት ይህን ክፍል። አንደኛ ጢሞቴዎስ መልእክት ምዕራፍ 1 ቁጥር 15 ላይ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ ሊቀበሉት የተገባ ነው ይላል። ደግሞ አለ፣ ይሄ የመጨረሻ ንግግሬ ነው። ኃጢአተኞችን ሊያድን፣ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞች ዋና እኔ ነኝ ይላል ጳውሎስ። ጳውሎስ እንኳን ኢየሱስ ክርስቶስን ተቀብሎ እንጂ ከዘላለም የጥፋት የዳነው ማርያምን ተቀብሎ አይደለም። ዶክተር ዘበነ ለማ፣ መምህር ዘበነ ለማ የተባልከው ዝም ብለህ የባልቴት ወሬ እየወጣህ ማርያምን ተቀበለ ዶክተር እንትና እንትና የተባለ ፕሮቴስታንት ማርያምን ተቀበለ ብለህ የምትለው ውጣና ተናገር። አሁን ከዚህ በኋላ ለምናገረው ክፍል ማለት ነው። የባልቴት ወሬ ነው። ሰው ማርያምን በመቀበል የዘላለም ሕይወት አያገኝም። ክርስቶስ ኢየሱስን የሕይወቱ አዳኝና ጌታ አድርጎ የተቀበለ የዘላለም ሕይወት አለው። የኃጢአቱን ይቅርታ ያገኛል። በሙሴ ሕግ፣ በነቢያት፣ በመዝሙር ስለ እሱ የተጻፈ ሁሉ ሲፈጸም ጌታ የተናገረው በሉቃስ ወንጌል ምዕራፍ 24 ቁጥር 44 ላይ የእግዚአብሔር ቃል የሚናገረውን ይሄን ቃል እናገራለሁኝ። በሙሴ ሕግ፣ በነቢያት፣ በመዝሙር ስለ ክርስቶስ ኢየሱስ የተጻፈው ምን ነበር የተጻፈው? በሙሴ ሕግና በነቢያት በመዝሙራት መጽሐፍት፣ በብሉይ ኪዳን መጽሐፍት በሙሉ ምን ነበር የተጻፈው? እንዲህ የሚል ቃል አለ። እንደዚህ ይላል። የእግዚአብሔር ስም ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ የእግዚአብሔር አብ ልጅ ጌታና አዳኝ ነው። እንዲህ ይላል ቁጥር 44 ጀምሮ፣ እርሱም ይላል ከእናንተ ጋር ሳለሁ፣ ጌታችን ኢየሱስ ክርስቶስ ነው የተናገረው፣ በሙሴ ሕግና በነቢያት በመዝሙራት ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው ይላል። ከዚያስ በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ወገኖቼ፣ ከምትሳደቡ የማርያም ጠላት፣ ሐራ ጥቃ፣ እነኚህ በሰልባጅ የመጣ የማንም ሃይማኖት በወርቅ አልመጣም። ሲጀምር ከውጭ የመጣ ሃይማኖት ሰው የመሰረተው፣ ሉተር የመሰረተው፣ ሉተር እሺ፣ ፕሮቴስታንትን ሉተር ይመስርት እናንተ እንደምትሉት፣ አዎ okay፣ ታሪክም ይላል። ኦርቶዶክስን የመሰረተው ዲዮስቆሪዮስ የተባለ ሰው ነው። ዲዮስቆሪዮስ የተባለ ሰው ነው የመሰረተው። ምንም ከውጭ ምንድነው ከሀገር ውስጥ የፈለቀ ወርቃማ የሚባል ነገር የለም። Okay፣ ልቀጥል። ቁጥር 45፣ በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው፣ እንዲህም አላቸው፣ ክርስቶስ መከራን ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል። የመጨረሻ ክፍል ነው። በስሙም ንስሐና የኃጢአት ይቅርታ ማነው? በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል። እናንተም ለዚህ ምስክሮች ናችሁ። እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ። እናንተ ግን ኃይልን ከላይ እስክትቀበሉ እስክትለብሱ ድረስ በኢየሩሳሌም ቆዩ አላቸው ይላል። እዚህ ጋር አንድ ክፍል አለ፣ ቁጥር 45 ላይ በስሙ ንስሐና የኃጢአት ስርየት፣ የኃጢአት ስርየት ማለት የኃጢአት ይቅርታ ማለት ነው። እግዚአብሔር አብ የኃጢአትን ይቅርታ የሚሰጠው በሙሴና በሕግ በነቢያት የተመሰከረለት የእግዚአብሔር ልጅ ማለት ነው። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ይላል ሮሜ መልእክት ምዕራፍ 3 ቁጥር 23 ላይ። ያለ ሕግ የተገለጠ የእግዚአብሔር አብ ጽድቅ ማለት ነው። ይህንን የእግዚአብሔር ጽድቅ ጽድቄ ነው ብሎ የተቀበለ ይድናል። ንስሐና የኃጢአት ይቅርታውን ያገኛል። እዚህ ውስጥ ጌታን ያላገኛችሁ፣ ገና ነፍሳችሁ እየተቅበዘበዘ ያላችሁ ሰዎች፣ እነ ቅዱስ ጴጥሮስ አሁን ግን ወደ ነፍሳችን እረኛና ጠባቂ ተመልሰናል ብለው ያሉት ክርስቶስ ኢየሱስን በማመን ነው። ያው ሐዋርያው ጴጥሮስ እንኳን፣ ሐዋርያው ቅዱስ ጴጥሮስ፣ በጎቼን አደራ ጠብቅ የተባለው ጴጥሮስ እንደዚህ ይላል፣ እንዲህ ይላል፣ እንደዚህ ይላል። እርሱ ግን ኃጢአትን አላደረገም፣ ተንኮልም በአፉ አልተገኘበትም። ስለ ጌታ ነው የሚናገረው። ሲሰድቡት መልሶ አልተሳደበም፣ መከራን ሲቀበልም አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተ፣ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈወሳችሁ ካለ በኋላ እንዲህ ይላል። ጌታን ያላገኛችሁ ሰዎች ካላችሁ፣ ይሄንን የሕይወትን ራስ ገፍታችሁት በንቶ ፈንቶ ትምህርት ነፍሳችሁ ተይዞ ገና እየተቅበዘበዛችሁ ያላችሁ ሰዎች ካላችሁ ስሙ። ደሞም ትኖራላችሁ። እቤት ውስጥም የምትሰሙኝ ገና ጌታን ይህንን የሕይወት ራስ የሆነውን ክርስቶስን በሕይወታችሁ ላይ ንጉሥ አድርጋችሁ ያልተቀበላችሁ ይህንን እውነት ስሙ። እንዲህ ይላል ጴጥሮስ እንኳን ያለውን ስሙት።
በመገረፉ ቁስል ተፈወሳችሁ ብሎ ካለ በኋላ እንደ በጎች ትቅበዘበዙ ነበረና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል ነው ያላቸው። ሰው ወደ ነፍሱ እረኛና ጠባቂ የሚመለሰው ሐዋርያቱ የሚናገሩት ሰው ወደ ክርስቶስ ሲመለስ እንጂ ወደ ማርያም ወይ ወደ ተክለ ሃይማኖት ወይ ወደ መላእክት ወይ ደግሞ ወደ ሌላ ሃይማኖታዊ ስርዓት ወደ ሰራው ወደዛ ሲመለስ አይደለም። ወደ ሃይማኖቱ ወደ ነፍሱ እረኛና ጠባቂ የተመለሰው ራሱ ይሄ ጴጥሮስ ይህን መልእክት የጻፈው ሐዋርያው ቅዱስ ጴጥሮስ ጌታ ሆይ እኛ ከአንተ ወዴት እንሄዳለን? ገብቶናል አለው። አንተ የዘላለም የሕይወት ቃል አለህ፣ እነሱ ቢሄዱ እኔ አልሄድም ነው ያለው። ገብቶታል። እግዚአብሔር አብ አይኖቹን ገልጦለታል። አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ፣ የተቀባው አዳኙ ጌታ ነህ ነው ያለው። ይህንን ጌታ የሕይወታችሁ ጌታ ያላደረጋችሁ ሰዎች የእግዚአብሔር አብ ልጅ ይጠራችኋል። እግዚአብሔር ሰው በኤደን ገነት ሲጠፋ የጠፋውን አዳም ወዴት ነህ ነው ብሎ ያለው። አይቴ ሀሎከ አዳም፣ አዳም ሆይ ወዴት አለህ ነው ያለው። አዳም ሆይ የት ነው ያለኸው? ሔዋን ሆይ የት ነው ያለሽው? ለክርስቶስ እዚህ ነኝ ያለሁት ብላችሁ ራሳችሁን አሳዩ። የተቀበልኩት እውነት ማርያምም እግዚአብሔር አብም መንፈስ ቅዱስም ዮሐንስም ቅዱሳን መላእክትም ማርያም የጌታ እናትም ሐዋርያቱም ጭምር ነቢያተ እግዚአብሔር የብሉይ ኪዳን ሙሉ በሙሉ እሱን ስሙት ብለው ሁሉም ለእሱ ምስክርነት የሰጡት የእግዚአብሔር አብ ልጅ ኢየሱስ ጌታ ይባላል። እሱን ያመነ የዘላለም ሕይወት አለው። ስለዚህ ይሄ እውነትን ያልገባችሁ ሰዎች የሕይወታችሁ ምዕራፍ ሳይዘጋ የዘመናችሁ ቁጥር ሳያልቅ የሰው ሕይወት እንደ ጥላ ነው፣ ያልፋል። የሰው ሕይወት ዘመኑ እንደ ሸረሪት ድር ነው፣ ይበጠሳል። የቱ ጋር እንደሚበጠስ አታውቂውም እህቴ። ሌሊት ተኝተሽ ጠዋት ላይ ስራ እገባለሁ ብለሽ ስትይ በምትነጂው መኪና ራሱ ነፍስሽ ሊጠፋ ይችላል። ወደ ስራ ቦታ እየሄድሽ በምትበሉት ነገር ትን ብሏችሁ ወይ ደግሞ በምትጠጡት ነገር ትን ብሏችሁ፣ የሰው ሕይወት እንደዚህ ነው፣ የሸረሪት ድር ነው፣ ድንገት ይበጠሳል ይላል። አንድ የሚቀለድ ቀልድ በታምር ላይ የተጻፈውን እሱን አንብቤ ጨርስላችኋለሁ። ቀልድ ነው እኔ ብዬ የምለው። እዛ ከሄደ በኋላ ሰው ንስሐ እንዳለው የሚናገር ክፍል ስለሆነ እሱን ክፍል አነበዋለሁኝ። በታምረ ማርያም ምዕራፍ 63 ቁጥር 30 ላይ አይደለም፣ ማን ነው? Sorry፣ ቁጥር 70 ማን ነው? ታምር 75 ላይ፣ ታምረ ማርያም ታምር 75 ላይ ክፍሉ ባጭሩ እንዲህ ነው ብሎ የሚለው ታምር 75 ላይ፣ ታምረ ማርያም 75። እኔ እሱን አሁን በማንበብ አላደክማችሁም እስካሁን ስለቆያችሁ። ታምረ ማርያም 75 ላይ ወይ ከታገሳችሁኝ እሱን ላንብበው። እንዲህ የሚባል ቀልድ የለም። ለሰው አንድ ጊዜ መሞት ከዛ በኋላ ፍርድ እንደተመደበበት ነው ቃለ እግዚአብሔር የሚናገረው። 75 ምን ይላል? አንዲት ኃጢአተኛ ዘማዊት ሴት ናት እዚህ ክፍል ላይ የተጻፈችዋ እና እቺ ሴት በአጭር ቃል ትሞታለች፣ ሴትየዋ ማለት ነው። እና ማርያምን ወዳ በታምረ ማርያም የተገለጠው ማለት ነው። ማርያምን ወዳ እያለቀሰች ሁል ቀን በእሷ መቅደስ ፊት ታለቅስ፣ ትጮህ፣ ትጸልይ ነበር ይላል። እና ያነበበችው ማነው ያነባችው እንባዋና ኃጢአቷ ተቀላቀለ ይላል ታምረ ማርያም ታምር 75 ከቁጥር 43 እስከ 50 ላይ ነው ይሄ ክፍል ያለው። እና ኃጢአቷና እንባዋ ተቀላቀለ እና ያቺ ኃጢአተኛ የሆነች ሴት ሞተች ይላል። ከሞተች በኋላ ማርያም ቁጥር 49 ላይ ሴትዮዋ ከሞተች በኋላ ወደ መንግስተ ሰማያት ተወሰደች ይላል። እና እዛ ከደረሰች በኋላ እንባዋንና ኃጢአቷን ለመለየት ተቸገረ። የታምሩ ጸሐፊ ነው የሚናገረው። ኃጢአቷና እንባዋ ስለተቀላቀለ መለየት ተቸገረና ማርያም ከመላእክት አንዱ የመላእክት አለቃ ሚካኤልን ጠርታ አለችው ይላል። ኃጢአቷንና እንባዋን ለይልኝ ብላ አለችው ይላል። አንድ ኃጢአትና እንባ ይቀላቀላሉ ወይ? እንደ ውሃ ፈሳሽ አደረጉት እኮ ዘይት ነገር ማለት ነው።
ወይ ውሃና ዘይት ሲቀላቀል ወይ ደግሞ የሆነ እንግዲህ ወተትና ውሃ ሲቀላቀል አይነት ነገር ማለት ነው። ኃጢአት ከውሃ ጋር ይቀላቀላል። ኃጢአት ከእንባ ጋር ይቀላቀላል። የምናነባው እንባ፣ የምናፈሰው እንባ ማለት እንደኛ መቼም እንባ ነው ያፈሰችው እንባ ብሎ ስለሚል እንባ ነው ብለን የምንለው እንባና ኃጢአት ይቀላቀላሉ ወይ? ሲጀምር አይቀላቀልም። ከተቀላቀለስ እንባና ኃጢአትን ለመለየት እንባ ፈሳሽ ማን ነው? እንባ ፈሳሽ ነው፣ ውሃ ነው። ኃጢአት ደግሞ ፈሳሽ ነው እንዴ? ወይስ ደረቅ ነገር ነው? ደረቅ ያለ ነገር ነው ወይስ? እንግዲህ እናንተ መልሱን ስጡ። እና በዚህ ሰዓት ላይ ማርያም፣ ክፍሉ የሚናገረው ማርያም የጌታ እናት ማለት ነው፣ በእሷ ስም ስለተጻፈ ማለት ነው። የጌታ እናት ግን አታደርግም። ያቺ ቅድም መጽሐፍ ቅዱስ ላይ የነገርኳችሁ ድንግል ማርያም የጌታ እናት ምን ቦጣት አታደርግም እሷ እንደዚህ አይነት ነገር። እንባዋና ኃጢአቷ ተቀላቀለና ከዛ መላእክትን ጠርታ አዘዘቻቸውና ሚዛን አምጡልኝ ብላ አለቻቸው ይላል። ሚዛን አምጡ። ሁሉ ቀን ሚዛን እዛ አይጠፋም። መንግስተ ሰማያትን ያየ ሰው ነው የሚመስለው ይሄ ሰውዬ። እዛ ሰማይ በባሌስትራ የተጠፈጠፈ በቃ እግዚአብሔርም ነገሩን ለመለየት ሲፈልግ ትዝ ይላችኋል። ስለ በላዔ ሰብእ እመቤት በተናገረ ሰዓት ላይ በላዔ ሰብእ እመቤት የተባለችዋ ስለ ድንግል ማርያም የተጻፈው ክፍል ላይ ማለት ነው። እሱም እንደዚሁ ውሃ ነው አጠጥቶ ለዛ ሽፍታው። ከዛ እነኛ 78 ነፍሳትና ያቺ ጥርኝ ውሃ ትንሽዬ እጅ ላይ ጠብ ያለች ውሃ ነጥብ የምታክል dot የምታክል ውሃ እሷ ትመዘንልኝ ብላለች። እነኚህ 78ቱን ነፍሳት በልቷቸዋል። ይሄ ሽፍታ በማያውቁት ኃጢአት ተበልተው እዛ ከሄዱ በኋላ እንደገና ደግሞ የለም ይሄ ሰውዬ በስሜ ውሃ ጠጥቷል ብላ አለች ይላል። ጌታ ጋር ቀርባ ማለት ነው። በዛ በስላሴ ዙፋን ፊት ቀርባ፣ በእግዚአብሔር ዙፋን ፊት ቀርባ ማለት ስላሴ ብሎ የሚለው እግዚአብሔር ነው። በእሱ ዙፋን ፊት ቀርባ የለም በስሜ ውሃ ጠጥቷል፣ ስለዚህ ይሄ ውሃና እነኚህ 78 ነፍስ ይመዘኑልኝ ብላ አለች ይላል። ባለፈው ነግሬያችኋለሁ። እና እንዲመዘን ሚካኤልን ሚዛን አምጣ አለው ይላል እግዚአብሔርን። ሚዛን አምጣ አለው ብሎ ማለት መለኮትን መሳደብ ነው። ለምን ብላችሁ ብትሉ ሚዛን የተፈጠረው በሰው አይምሮ ለሰው አይምሮ እውቀት እውነትና ሐሰቱን የሆነውን ደረቅን ነገር ወይ ደግሞ ፈሳሽን ነገር እየለኩ እውነትን ሊያረጋግጡበት እንጂ እግዚአብሔር በባሌስትራ የተጠፈጠፈ ሚዛን ይዞ ሱቅ በደረቴ አይነት ነገር የሆነ መላእክት ፎቶ ላይ እንደምናየው እንደዛ ይዞ በል እንግዲህ ሚካኤል የመላእክት አለቃ አንተ አይደለህ፣ እኔ ይህን ነገር እውነቱን ለማጣራት በጣም ከብዶኛል፣ ቸግሮኛል፣ ሚዛን አምጣልኝና 78ቱን ነፍስ ውሃው በአንድ ጎን 78ቱን ነፍስ በአንድ ጎን አድርገህ መዝንልኝ ብሎ የሚል ጌታ የለንም። ግልጽ አይደለም እንዴ? የለንም። ይሄ የምንፍቅና ትምህርት ነው። እግዚአብሔርን መሳደብ ነው። መለኮትን ማሳነስ ነው። ሰይጣናዊ የሆነ ትምህርት ነው ይሄ። እግዚአብሔር በሚዛን አያውቅም ወዳጄ። የልብህን ሐሳብና የልብሽን ሐሳብ የሚያውቅ ጌታ ነው ያለን። ሰው ያሰበውን እንኳን ገና ሳያስብ ገና ሳያደርገው የልባችን ሐሳብ ኩላሊትና ልብን የሚመረምር አምላክ ነው። ሁሉን የሚያውቅ አምላክ ነው። እና መዝንልኝ ብላ አለችው ይላል። እዚህ ጋር የሚታየው መላእክቱን ውሃና ሚዛን አምጥታችሁ ማን ውሃውን ከኃጢአቱ ማን እንባዋን ከኃጢአቷ ለመለየት ሚዛን አምጡ አለች ይላል። እና መልአኩም አመጣ። እንባዋን ከኃጢአቱ መዝና ካወቀች በኋላ ለየችው ይላል ማርያም ማለት ነው። ሚካኤል አመጣ አምጣ አለችው ሚካኤልን። ልክ እዛ የተደረገ ነገር አድርጎ ነው የጻፈው ጸሐፊው። ከዛ ኃጢአቱንና እንባው ተለየ በማርያም ፊት ማለት ነው። ይታያችሁ መለኮት አድርገው ነው ያስቀመጧት እዛ ጸሐፊው ማለት ነው። ሁሉ ነገር ሲሰራ እሷ ጋር የሚሄድ የመጨረሻውን ዳኛ የምትሰጥ እሷ አድርገው ነው የጻፉት። በዕብራውያን መልእክት ምዕራፍ 12 ላይ ደግሞ የሁሉ ዳኛ ወደሚሆን ወደ እግዚአብሔር ነው የሚለው። የሁሉ ዳኛ የሆነ እግዚአብሔር ብቻ ነው። እና ካመጡላት በኋላ እንባዋን ከኃጢአቷ መዝና ካወቀች አወቀችው። እንባዋን ከኃጢአት ለይታ አወቀችውና ከዛ በኋላ ምን ብላ ብትል ጥሩ ነው ይላል ይሄ ታምረ ማርያም። ሚካኤልን መልአኩን ማለት ነው ከተለየ በኋላ ኃጢአቱ ከእንባዋ ከተለየ በኋላ በል እንግዲህ ይህች ሴትዮ ኃጢአተኛ ነችና አጥምቃት ብላ አስጠመቀቻትና ገነት አስገባቻት ይላል ታምረ ማርያም ታምር 75 ከ43 እስከ 50 ላይ ይሄ ክፍል ይገኛል። ገጽ 2091 ላይ ታምረ ማርያም የግዕዙና የአማርኛው ማለት ነው። ሚካኤል ደግሞ እዛ አጥማቂ ሆነ። ይሄንን በእግዚአብሔር ቃል እንዴት ነው የምናየው? መጽሐፍ ቅዱስ እምድኅረ ሞቱ ለሰብእ አልቦ ንስሐ ይላል። በራሳቸው እንኳን ትምህርት በራሳቸው ቋንቋ እምድኅረ ሞቱ ለሰብእ አልቦ ንስሐ። ምን ማለት ነው? ሰው ከሞተ በኋላ ንስሐ የለውም ይላል። ይህም በእግዚአብሔር ቃል እንዴት እናየዋለን? ዕብራውያን መልእክት ምዕራፍ 9። ምዕራፍ 9 ቁጥር 27፣ ለሰዎች አንድ ጊዜ መሞት ከእርሱም በኋላ ፍርድ እንደተመደበባቸው ይላል። ለሰዎች አንድ ጊዜ መሞት ነው። ከዛ በኋላ ጥምቀት ምናምን ነገር የሚባል ግርግር እዛ የለም። ይሄ ድርሳነ ባልቴት ነው። ሚካኤል እዛ ውሃ ይዞ የሚያጠምቅ በአብና በወልድ በመንፈስ ቅዱስም አጥማቂዎች ያሉት እዚህ ነው። ክርስቶስ ኢየሱስን የወንጌልን መልእክት ሰብከን እኛንን የምናጠምቃቸው እዚህ ሰዎችን ማለት ነው። እኛም በሰዎች የተጠመቅነው በአብና በወልድ በመንፈስ ቅዱስም ክርስቶስ ኢየሱስ የሕይወታችን አዳኝና ጌታ አድርገን ተቀብለን እዚህ በምድር ነው የውሃ ጥምቀት ያለው። እዛ ኃጢአቷን ከእንባዋ ከለየች በኋላ በል እንግዲህ ኃጢአተኛ ነችና ሚካኤል አጥምቅልኝ ብላ አጠምቀቻትና ገነት አገባቻት ይላል። እችኛይቱን ማርያም አይደለም ያልኩት እኔ ታምረ ማርያም ላይ ያለችዋን ሳይሆን መጽሐፍ ቅዱስ ላይ ያለችዋን የጌታ እናት ማርያምን ነው። ይህን ምስጢርና ይህንን እውነት ተረድተናል። የእግዚአብሔር ቃል ብሎ የሚለውን የማርያምን ምክር ይሁን ሲጀምር የእግዚአብሔር አብን ምክር የሁሉ ጌታ የሆነው ሁሌ ብናገረው ደስ የሚለኝ ክፍል ነው። ያ ክፍል ዮሐንስ ወንጌል አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 11 ላይ እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በእናቱ እንዳለ በመላእክት እንዳለ በጻድቃን በሰማዕታት እንዳለ በስራ እንዳለ አይልም። ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው ይላል። እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይሄ ነው ይላል። እግዚአብሔር የዘላለምን ሕይወት ሰጥቶናል። ይህ ሕይወት የሚገኘው በእናቱም በኩል አይደለም፣ በስራም በኩል አይደለም፣ በጻድቃን በሰማዕታት በኩል አይደለም። ገና ስማቸውን ባላወቅናቸውም ከዚህ በፊትም በተገለጡ በብሉይ ኪዳን ነቢያት ራሱ በሙሴ እንኳን አምነን የዘላለምን ሕይወት አናገኝም። በቅዱስ ጴጥሮስ አምነን በቅዱስ ጳውሎስ አምነን የዘላለም ሕይወት አናገኝም። ቅዱስ ጳውሎስና እነ ቅዱስ ጴጥሮስ በሰበኩት በክርስቶስ ኢየሱስ በጌታችን በእግዚአብሔር አብ ልጅ አምነን እንጂ። ስለዚህ እኔ በዮሐንስ ወንጌል ምዕራፍ 2 ቁጥር 5 ላይ ያለውን የቅድስት ድንግል ማርያምን ምክር ከዛሬ 18 ዓመት ላይ ነው ጌታ ያገኘኝ። ተቀብዬ የእግዚአብሔር አብን ምክር፣ የእግዚአብሔር አብን ቃል፣ የቅዱሳን ነቢያትን፣ የቅዱሳን መላእክትን፣ የሐዋርያቱን፣ የጌታ ኢየሱስ ክርስቶስን እናት ምክር ተቀብዬ ሰምቼ የሕይወቴ አዳኝ የሆነውን ኢየሱስ ክርስቶስን አንግሼዋለሁ በሕይወቴ ላይ። ይሄ ጌታ ያለው የዘላለም ሕይወት አለው። ይሄ ጌታ የሌለው የዘላለም ሕይወት የለውም። ስለዚህ ይህንን ጌታ መቀበል እንፈልጋለሁ ብላችሁ የምትሉ ሰዎች ካላችሁ እውነቱ ይህ ነው። እውነቱ ይህ ነው። የተቀበልኩት እውነት ይህ ነው። ስለዚህ እዚህ ውስጥ አዳዲስ ሰዎች ካላችሁ ኢየሱስ የሚለውን ስም ጻፉ። የዘመናችሁን ቁጥር ስለማታውቁት ወደዛና ወደዚህ እየዋዠቃችሁ በዘላለም ጥፋት ውስጥ ራሳችሁን መጨረሻ ላይ እንዳታገኙት አዳዲስ ሰዎች ካላችሁ፣ ካልሆነም ይህን ቪዲዮ የምታዩ ሰዎች ቪዲዮውን አይታችሁ የምትነግሩኝ የምትጠይቁኝ ጥያቄ ካለ ከዚህ በፊት እንደምታደርጉት የትኛውም ዓለማት ላይ ያላችሁ ደውሉልኝ። የቻልኩትን ያህል አነሳለሁ። ካልሆነ አገልጋዮች አሉ፣ እነ ፓስተር ታሪኩ አሉ፣ እነ ፓስተር አላዛር አሉ፣ ያገኟቸዋል። ሌሎችም አገልጋዮች አሉ በዓለም ዙሪያ ያሉ፣ ከእነሱ ጋር አብረን ነው የምንሰራው፣ ያገኟቸዋል። ይሄ እግዚአብሔር መንግስት ስራ ነው። ዳኑ ከዘላለም ጥፋት። በክርስቶስ ኢየሱስ አምናችሁ ያልዳናችሁ ሰዎች ዳኑ። የሕይወቴን አዳኝ ኢየሱስ ክርስቶስን አውቄዋለሁኝ። በአለቱ በጽዮኑ አለት ላይ ተመስርቻለሁኝ። ይህንንም ከቅዱሳን ነቢያት፣ ከእግዚአብሔር አብ፣ ከኢየሱስ ክርስቶስ እናት ከቅድስት ድንግል ማርያም፣ ከቅዱሳን መላእክትም መጽሐፍ ቅዱስ ላይ ከተጻፈው እውነት ሙሉ በሙሉ ሁሉም ወደ ጌታ ነው እጃቸውን የጠቆሙት። እሱን እንድንሰማው፣ እሱን እንድንቀበለው፣ እሱን እንድንከተለው ነው ነቢያቱም ሐዋርያቱም እግዚአብሔር አብም እናቱም መላእክትም የነገሩን። ስለዚህ ይህንን እውነት እቀበላለሁ ብላችሁ የምትሉ ሰዎች ካላችሁ ኢየሱስ የሚለውን ወይ ደግሞ Jesus የሚለውን ስም ጻፉ። ጸልይላችኋለሁ። በውስጥ መስመር ላይ ደውዬ አገኛችኋለሁ። የሕይወታችሁ አዳኝ የሆነውን ኢየሱስ ክርስቶስ እንድትቀበሉ አበረታታችኋለሁ። ተባረኩ። እግዚአብሔር አምላክ ይባርካችሁ። ኢየሱስ ክርስቶስ የእግዚአብሔር አብ ልጅ ንጉሴና አዳኜ የዘላለምን ሕይወት የሚሰጥ የማልጸጸትበት በመከተሌ እሱን በማመኔ እሱን የማልጸጸትበት ከአብ ዘንድ ስጦታዬ ነው። ከመስቀል ግርጌ የምፈልገው መድኃኒት የለም። እግዚአብሔር አምላክ ይባርክሽ። ጄሪ አበራ፣ ጌታ ኢየሱስ ይባርካችሁ።
ኑ ወደ ክርስቶስ ኢየሱስ። ኢየሱስ የሚለውን ስም ወይ Jesus የሚለውን ስም ጻፉ። አትቀልዱ። በዘመናችሁ ቁጥር ላይ የሕይወትሽን እስትንፋስ የያዘ ይሄ ጌታ ነው። ትንፋሻችሁና መንገዳችሁን የያዘ ይሄ ጌታ ነው። ይሄ ጌታ ነው በሕይወት የሚያኖር የፈጠረህ ይሄ ጌታ ነው። የጠፋውን አዳምን ሊፈልግ የመጣ ይሄ ጌታ ነው። ማንም አይደለም። ማንም ስለ እኔ እግሩን የተቆረጠ፣ ዓይኑ የጠፋ፣ ክንፍ ያበቀለ የሚባል ነገር የለም አልኳችሁ። ይሄ ግርግር ነው። ማንም በሰማይ በምድር ከአብርሃም ከይስሐቅ ከያዕቆብ አምላክ ከቅዱስ እግዚአብሔር ከእስራኤል ቅዱስ ከአብ ከወልድ ከመንፈስ ቅዱስ በቀር ሌላ አዳኝ፣ ሌላ መድኃኒት፣ ሌላ ጌታ፣ ሌላ እረኛ፣ ሌላ ቤዛ ማንም የለም። እግዚአብሔር ይባርክህ። ሁለተኛ ሰው አይቻለሁኝ። ተስፋዬ አለባቸው። Jesus የሚለውን ስም ወይ ደግሞ ኢየሱስ የሚለውን ስም ጻፉ። የሕይወታችሁ አዳኝና ጌታ አድርጋችሁ ተቀበሉት። አንድ ቀን ታሪክ ይዘጋብሃል። ሁለት ሰዎች አይቻለሁ። እግዚአብሔር አምላክ ይባርካችሁ። አባትህም እናትህም እህትህም ወንድምህም ልጆችህም ሚስትህም የንስሐ አባቴ የነፍስ አባቴ ብለህ ብትለይ የሃይማኖት መሪዎችም ተከትለው ስለ አንተ ምስክር ሊሰጡበት ተከትለው ስለ አንተ ሊጠየቁ በማይችሉት በክርስቶስ የፍርድ ዙፋን ፊት ቀርበህ እግዚአብሔር አብ የሚጠይቀው የላኩትን ልጄን ኢየሱስ ክርስቶስን ተቀብለኸዋል ወይ ነው የምትጠየቀው። አጭርና አጭር ነው። ቅድም ዮሐንስ ወንጌል ምዕራፍ 6 ላይ አንብቤዋለሁ። እግዚአብሔር ያለው ያዘዘውን ያንን የእግዚአብሔርን ስራ እንድንሰራ ምን እናድርግ ብለው ሲሉት ራሱ ጌታ ያለው ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አለ። እርሱ የላከው ማን ነው? ኢየሱስ ክርስቶስ ነው። የቤተልሔሙ ሕፃን አሁን ሕፃን ሆኖ አይደለም ያለው፣ አሁን በአባቱ ቀኝ በክብር ኢየሱስም በስጋ ያወቅነው ብንሆን እንኳን ከዚህ በኋላ እንደዚህ አናውቀውም ተብሎ የተባለለት የክብርና የምስጋናን ዘውድ ተጭኖ በክብር እናየዋለን፣ ይመጣል። ይህንን ጌታ እየሰበኩለት ይህንን ጌታ እያመንን እሱ በሚመጣበት ቀን በፊቱ አናፍርም። ኑ ወደ ክርስቶስ ኑ፣ ወደ ክርስቶስ ኑ። ቤዛ በራ እግዚአብሔር አምላክ ይባርክሽ። ኑ Jesus ወይ ኢየሱስ ብሎ የሚለውን ኑ፣ ግድ የላችሁም። Back ያደረጋችሁ backslide ያደረጋችሁ በተለያየ ቦታ ላይ ያላችሁ በጣም ብዙ ሰዎች አላችሁ። ክርስቶስ ኢየሱስን ከዚህ በፊት ታውቁም የነበራችሁ አሁን ግን በአንድም በሌላ መንገድ በኃጢአት መታለል በዲያብሎስ ሽንገላ ወደ ኋላ ተመልሳችሁ ነፍሳችሁና መንፈሳችሁን በኃጢአትና በሰይጣን system ውስጥ ተጠለፍልፋችሁ ተጠላልፋችሁ ሕይወታችሁ እየረከሰ ያላችሁ ሰዎች የእግዚአብሔር አብ ልጅ አይፈርድብሽም። ነይ ተመለሽና ወደ ቤትሽ ግቢ። የጠፋው ልጅ የተቀበለ እንደገና አዲስን ሕይወት እንደገና ታድሶ በሕይወቱ ያደረገለት አዲስን ልብስ አልብሱት ከሁሉ የተሻለውን አልብሱት ያለ የእግዚአብሔር አብ ልጅ የሰማይ የምድር ጌታ ኢየሱስ ክርስቶስ አይጥላችሁም። ኑ ግቡ። አዳዲስ ሰዎችም ካላችሁ ጌታን ታውቁም የነበራችሁ ሰዎች ካላችሁ ወደኋላ የተመለሳችሁ አይቻለሁኝ። እግዚአብሔር አምላክ ይባርካችሁ። አዲስ ሰው ካለ እንደናንተ አይነት ሰዎች ጸልይላችኋለሁ። I think ሳባ እንደዛ ነሽ። አዳዲስ ሰዎችም ካላችሁ ነባርም የነበራችሁ ወደኋላ የተመለሳችሁ የእግዚአብሔር አብ ልጅ ይጠራችኋል። በ Messenger ላይ ያገኛችኋለሁ። አንድ ሰው ጆሲ ወይ ምስራቅ ወይ ኤደንዬ አንድ ሰው ብቻ ስማቸውን ያዙልኝ። እግዚአብሔር አምላክ ይባርካችሁ። ጌታ ኢየሱስ ክርስቶስን ለመቀበል ፈቃደኛ የሆናችሁ ሰዎች አንድ ተቀብላችሁ በተለያየ መታለል ያላችሁ ሰዎች ሌላ መድኃኒት እንዳለ ሰምታችሁ ከመስቀል ግርጌ የምትንከራተቱ መስቀሉ ላይ የሞተውን ኢየሱስ ክርስቶስን የሕይወታችሁ አዳኝና መድኃኒት አድርጋችሁ እንደገና በሳኦል ዘመን እግዚአብሔር ሳኦልን አንግሶላቸው የእስራኤል ሕዝብ አጉረመረመ። በአንድ ወቅት ላይ የሳኦልን ንግስና አንቀበልም ብለው ማለት ነው። እንደገና ነቢዩ ሳሙኤል ወደ ጌልጌላ ጠራቸውና ኑና የሳኦልን ንግስና በጌልጌላ እናንግስለታሉ ይላል። እግዚአብሔር አምላክ ይባርክሽ። ሀሪያ የሚባለው የምትባየው እህት ጌታ ኢየሱስ ይባርካችሁ። ኢየሱስ የሚለውን ስም ጻፉ። አዳኝ ስም፣ የጌታን ስም የሚጠራ ሁሉ ይድናል የተባለለት ስም። አምስት ሰው አይቻለሁ። እግዚአብሔር አምላክ ይባርካችሁ። ክብር ሁሉ ለኢየሱስ ክርስቶስ ይሁን። የጸጋ ሁሉ ባለቤት እግዚአብሔር መንፈስ ቅዱስ ስሙ ይባረክ። ኑ ዳኑ፣ ኑ ዳኑ። መሰረታዊ ክርስትና ትምህርት እየሰጠ ነው፣ እየተማር ነው። By the way በዚህ አጋጣሚ መሰረታዊ ክርስትና ትምህርቱን ፓስተር ታሪኩ ዛሬ ማታ ላይ በኢትዮጵያ ምሽት 2 ሰዓት ላይ ከፓስተር ታሪኩ ጋር የጀመርነውን እንቀጥላለን ዛሬም ማለት ነው። እና ፓስተር ያስተምረናል። ጥሩ ትምህርት ነው። ባለፈው ላይ በጣም ተባርከናል። በጊዜ በምንገባ ሰዓት ላይ notification ስለሚደርሳችሁ ምናልባት notification የማይደርሳችሁ ሰዎች notification እንዲደርሳችሁ see first የሚለውን more የሚለው ላይ ገብታችሁ ንኩ እና ትምህርቱ አለ። በዚህ አጋጣሚ በኋላ ላይ አለ መሰረታዊ ክርስትና ትምህርት። ባለፈው ላይ ተምረናል ስለ መጽሐፍ ቅዱስ እግዚአብሔር ማን ነው ብሎ ስለሚለው ስለ ስላሴ ተምረናል። አሁን ሰውና ኃጢአት ነው ባለፈው ላይ የጀመርነው። ከዚህ በኋላ እንቀጥላለን።
ፓስተር ታሪኩም ስጨርስ ፓስተር አላዛርም እንደዚሁ ይቀጥልናል። ሌሎችም አገልጋዮች አሉ የሚያገለግሉን እና ኑ ወደ ክርስቶስ። አምስት ሰው፣ አምስት ሰው አይቻለሁኝ። እግዚአብሔር አምላክ ይባርካችሁ። ምናልባትም የምትሰሙ ዛሬ ነገ እያላችሁ ለመወሰን የተቸገራችሁ ሰዎች፣ በሰማይ በምድር እህቴ ስሚ፣ በሰማይ በምድር ወንድሜ ስማኝ፣ አንተን ሊያድን የሚችል ምንም አይነት ፍጥረት ለአንተ ቤዛ ሆኖ ምትክ ሆኖ የሞተልህ የለም። በስራ አትጸድቅም። በስራ ጽድቅማ ቢሆን ኖሮ ዕብራውያኖቹን በጸደቁ ነበር። እና ትረፉ በክርስቶስ ኢየሱስ። አይን ዓለም እግዚአብሔር አምላክ ይባርክሽ። ኑ ኑ፣ እግዚአብሔር ከቤተሰባችሁ ለይቶ፣ አንዳንዶቻችሁ በስራ ምክንያት በአውሮፓም ይሁን በኑሮ ምክንያት፣ ሁላችንም በምድሩ ዙሪያ ተበተነን ያለነው፣ በመካከለኛው ምስራቅም ያላችሁ፣ ከቤተሰብሽ መካከል አውጥቶ ያዕቆብን ከአባቱ ከይስሐቅ ቤት አውጥቶት ወደ ቤተል አምጥቶት በዚያ ሌሊት እግዚአብሔር እንደተገለጠለት ምን ታውቂያለሽ እህቴ? ለስራ ወደ አረብ ሀገር መጥተሽ ነው አሁን ያለሽው፣ ወይ ወደ አውሮፓ፣ ወደ አሜሪካ፣ ወይ ወደ ካናዳ። ስድስት ሰዎች አይቻለሁ። እግዚአብሔር አምላክ ይባረክ። ኤዲዬ ተከታተይልኝ። እና ያዕቆብ ከአባቱ ከይስሐቅ ቤት ወጥቶ ነው፣ በቤተል ሳለ ነው እግዚአብሔርን ያየው ያወቀው። እኔስ እግዚአብሔርን አላውቀውም፣ ይህችስ የሰማይ ደጅ ናት ብሎ ያለው ማለት ነው። ይህ የሰማይ ደጅ የሆነ የእግዚአብሔር ቃል እውነት ነው የምንነግራችሁ። ኢየሱስ ክርስቶስ የሕይወታችሁ አዳኝና ጌታ አድርጉት። የምድረ በዳ ወዳጅሽ ይሁን። ወደ ሀገራችሁ ስትገቡ ዶላር ሰብስባችሁ ለእናትና ለአባቶቻችሁ እሱን ብቻ ሳይሆን ይዛችሁ መግባት ያለባችሁ ኢየሱስ ክርስቶስን የሕይወታችሁ አዳኝና ሰላም እረፍትን የሚሰጠው የዘላለምን ሕይወት የሚሰጠውን ጌታ ተቀብላችሁ ኢየሱስን ይዛችሁ ግቡ። ለቤተሰቦቻችሁ ትረፉ ከዘላለም ጥፋት። ስድስት ሰው አይቻለሁኝ። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ለዘላለም ስሙ ይባረክ። ኑ ትረፉ። እግዚአብሔር አምላክ ይባርካችሁ። ዳኑ ከዘላለም ጥፋት። እጠብቃለሁኝ። አንድ ሁለት ደቂቃ እጠብቃለሁ። ካልሆነ ጨርሳለሁ። በዚህ እናንተ ጌታ ኢየሱስ ክርስቶስን ለመቀበል የወሰናችሁ ሰዎች እኔ በውስጥ መስመር ላይ ደውላችኋለሁ። እሺ፣ እንደዛ ነው የማደርገው። እዚህ በጅምላ አልጸልይም። በጅምላ ጸልዬ አልተውም። በውስጥ መስመር ላይ ደውዬላችሁ ደውላችኋለሁ። በውስጥ መስመር ላይ ጸልይላችኋለሁ። ንስሐ አብረን እንገባለን። ከዛ መሰረታዊ ክርስትና ትምህርት ትማራላችሁ። ጊዜው በሚደርስ ሰዓት ላይ የውሃ ጥምቀት በዛው ባላችሁበት ምድር ላይ አገልጋዮች እንዲያጠምቋችሁ እናደርጋለን። እግዚአብሔር ለዘላለም ስሙ የተባረከ ይሁን እና እግዚአብሔርን እጅግ አድርገን እናመሰግናለን። ተባረኩ። ስድስት ሰው አለ። ወደ ክርስቶስ፣ ወደ ኢየሱስ ክርስቶስ የእግዚአብሔር አብ ልጅ ወደ እርሱ ኑ። እናንት ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ ነው ያለው። ወደ እኔ ኑ ነው ያለው። እግዚአብሔር ለዘላለም የተባረከ ይሁን። ካላችሁ ኑ፣ ካላችሁ ኑ፣ እንጠብቃችኋለሁ። አጭር ካልሆነ በዚሁ ነው የምጨርሰው። እግዚአብሔር ለዘላለም ስሙ ይባረክ። ጌታ ሆይ እናመሰግንሃለን። የእስራኤል ቅዱስ ልዑል እግዚአብሔር አዳኛችንና መድኃኒታችን ጌታችን የሆንክ ለዘላለም ስም የተባረከ ይሁን። ኢየሱስ ክርስቶስን ከሙታን በማስነሳት ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረት ብዛት ዳግመኛ የወለድከን የኢየሱስ ክርስቶስ አምላክና አባት የሆንከው የብርሃናት ሁሉ መገኛ ቅዱስ አባት እግዚአብሔር አብ ሆይ እናመሰግንሃለን። ስለዚህ ቀን ስለ እነኚህ እህቶቼና ወንድሞቼ ለዘላለም ስም ይባረክ። መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ተብሎ በቃልህ እንደተጻፈው አቤቱ ይህንን ቅዱስ የሆነው ቃልህን ሰዎች ሁሉ በቤታቸው ሲያነቡት እግዚአብሔር ለመከራከርም ብለው ይሁን እግዚአብሔር እውነትን ለመፈተሽም ይሁን እግዚአብሔር የዘላለም አምላክ ሲያነቡት አይኖቻቸው እንዲከፈቱ እውነትን እንዲያውቁ እግዚአብሔር በኢየሱስ ክርስቶስም ወደ እውነት ሁሉ የምትመራው የእግዚአብሔር መንፈስ፣ ስለ ኃጢአት ሁሉ የምትወቅሰው የእግዚአብሔር መንፈስ እንድትረዳቸው እንድታግዛቸው እንጸልያለን። እነዚህን ወንድሞቼና እህቶቼን ሁሉ ለታመኑት እጆች ለአንተ አደራ አሳልፌ ሰጠሁኝ። በልጅ በክርስቶስ ኢየሱስ ስም ቀሪ ጊዜያችን ሁሉ የተባረከ ይሁን። የትኛውም ኢየሱስ ክርስቶስን እንዳያውቁ የጋረደ ሃይማኖታዊ መጋረጃ በስም ጉልበት የተቀደደ እንዲሆን እንጸልያለን። መልካሚቱ እጅ ለመልካም በእነሱም ላይ በእኛም ላይ ስለሆነች ክብር ሁሉ በሰማይ በምድር ለአንተ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ በሰማይና በምድር ይሁን። ኢየሱስ ክርስቶስ የእግዚአብሔር አብ ልጅ ጌታ ነው። አሜን። ተባረኩ እህቶች፣ ወገኖች። እውነቱ ይሄ ነው። የተቀበልኩት እውነት ይሄ ነው። የደነገጠም እንግዲህ የፈራም የሸሸ ካለ ይመለስ። እንደገና ንስሐ እናስገባዋለን እና ተባረኩ። ወዳችኋለሁ። መልካም ቀን ይሁንላችሁ። አብዛኛው በአውሮፓና በመካከለኛው ምስራቅ ስላላችሁ እንደዚሁም በአፍሪካ አሜሪካና ካናዳም ላይ የገባችሁ ወገኖች አይቻለሁ። ሌሊት ነው እናንተ ጋር፣ አንዳንዱም ሊነጋ አካባቢ ነው። ተባረኩ፣ ወዳችኋለሁ። Even ከአውስትራሊያም አይቻለሁ። ሳሚዬ መወደ ወንድሜ እግዚአብሔር አምላክ ይባርክ። ቅድም አይቻለሁ። ብርክ በሉ፣ ተባረኩ። ሻሎም።